1500 ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን በግላጭ ገብተው ቦታ ቦታቸውን ይዘዋል። ከጀርባ ያሉት ደግሞ የዚህኑ ያህል በጣም ብዙ ናቸው። ሌሎቻችሁ ደግሞ ከታች ያለውን copy link share አድርጉና ላልደረሰው አዳርሳችሁ ሰዎች ጋር እንዲደርስ አድርጋችሁ እንዲከታተሉ ታደርጋላችሁ። እንደ ሁልጊዜው በጸሎት ነው የምንጀምረው። ምክንያቱም የምንነጋገረውን ሁሉ እግዚአብሔር አምላክ ከኛ ጋር ሆኖ ኃይሉን፣ ጥበቡን፣ እውቀቱን እንዲሰጠን እንዲሁም ደግሞ ለሰማያኑም በያሉበት ሆነው ነጥሮ የሚመለስ ሳይሆን በልባቸው ላይ የሚቀር፣ በአእምሯቸው የሚቀር፣ ተስሎ የሚቀር እንዲሁም ደግሞ ለፍሬ እንዲያበቃ የምንነጋገረው በሰጋ ፈቃድ ሳይሆን በመንፈስ ምሪት በእግዚአብሔር ኃይል የምንሰራው እንዲሆንልንና ጉባኤያችንን እንዲባርክልን በጸሎት እንጀምራለን። መምህር እሺ መምህር እንኳን ደህና መጣህ። ዛሬ እንግዲህ ለሁለተኛ ጊዜ ነው በቲክቶክ መንደራችን ስንገናኝ። ይሰማል አይደል? ይሰማል መምህር?
ይሰማል። ተቋርጦ ነበረ። የኔ ስለሚሆን እንትን ቀይራ።
እሺ አድማጭ ተመልካቾቻችን፣ የዛሬው መርሃ ግብራችን እንግዲህ ጀምሯል። የዛሬው መርሃ ግብራችን የሚያጠነጥነው መጪውን ርክበ ካህናት ተከትሎ፣ የቅዱስ ሲኖዶሱን ስብሰባ ተከትሎ በታላቂቷ በብሔራዊቷ በሐዋርያዊቷ ቅድስት ቤተ ክርስቲያን ላይ የተጠነሰሰውን ሴራና ክፋት እና ደግሞ የዘር ፖለቲካው ያመጣውን ጣጣ ተከትሎ ቤተክርስቲያናችንም እንደ ሀገርም ከፍተኛ አደጋና ወደ ውድቀት የሚያመራ ጉዞ መጀመራችን ይታወቃል። የአሁኑ ደግሞ የመጨረሻ የዋንጫ ጨዋታ ይመስላል። አያያዙም እጅግ አደገኛና ከባድ ነው። ያን በተመለከተ ብዙዎቻችንም ደግሞ እንደምታዩት የቤተ ክርስቲያንን ጉዳይ ተወት አድርገን ወደ ሀገራዊ ጉዳይና ወደ የቤተ ክርስቲያንን ጉዳይ ለእግዚአብሔርም ሰጥተን እኛም ደግሞ እንደው ለውጥም የለውም የሚያግዝም የለም በሚል እሳቤ ዋናውን ለውጥ ሊያመጣ የሚችለውን አካል ወደ መደገፉ ሄደን ነበር። ይህን ክፍተት ያዩ ደግሞ ተጠናክረው በጀት መድበው ያለ ይሉኝታ ያለ ሀፍረት ቀን ከሌሊት እየሰሩ ነው የሚገኙት። ስለዚህ አይናችንን ወደዚህ መመለስ እንዳለብን አይተን የመጣ ነው። ዛሬ የምንነጋገረው በዚያ መጠን ነው። ከዚህ በኋላ በሚቀጥሉት ጊዜያት ሁሉ ሌት ተቀን በሀገር ውስጥም በውጭ ሀገርም ያለን ሰዎች ወይም ኦርቶዶክሳውያን በሙሉ፣ እንደገና የቅድስት ቤተክርስቲያን ወዳጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ውድቀት የማይፈልጉ የሌላ እምነት ተከታዮችም ቢሆኑ በእውነት አንድ ላይ ሆነን የተደገሰልንን ድግስና የተጠነሰሰልንን ሴራ የምናከሽፍበትን መንገድ ያለ እረፍት አይናችን፣ ቅንድባችን፣ ሽፋሽፍቶቻችን እረፍት ሳይኖራቸው ወደ እዚያ እንሄዳለን። እነሱ በተዘጋጁት መጠንም እንዘጋጃለን ብለን እንጀምራለን። መምህር እንኳን ደህና መጣህ። መጀመሪያ በዓሉ እንዴት አለፈ? ስደት እንዴት ነው? ስደት ላይ ያለው የበዓለ ትንሣኤ የመጀመሪያ ነው ሁለተኛው ነው ይሄኛው የሚሆነው? እንዴት አለፈ? እንዴት አለፈ?
እንደምን አለ? ይሄ ሁለተኛው ነው። በሚገርም ሁኔታ እንግዲህ ነፃ አውጪዎቹ ኢትዮጵያን ከተካፈሉ በኋላ ነፃ ወጣን ያሉት በብዛት ነው የተሰደዱት። ነፃ አውጪዎች ልጆችም ነፃ ወጣን ያሉ ቦታዎችም በብዛት ነው የተሰደዱት። ኦርቶዶክሳውያን ብልጦቹ አልተሰደዱም፣ ያው እየወረሱ ነው። ስለዚህ ቤተክርስቲያን ሙሉ ነው። የሚገርመው ነፃ አውጪዎቹ የከፋፈሉንን እኛ ደግሞ ተሰብስበን በአንድ ቦታ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ አብረን እንዘምራለን። አንድ የጌታችንን ማዕድ እንቀበላለን። ያጽናናል እና በዓሉ ተስፋ እንዳንቆርጥ ለሰማያዊ ብቻ በምድርም ሰላም የምናገኝበት በዓል ሆኖ ነው ያገኘሁት። አገር ቤት ብሆን ያው የገዢዎቻችንን ዜና እንጂ በተግባር እንዴት አንድ እንደሆን ማየት አልችልም ነበር። አሁን ቤተክርስቲያን ሞልተን ግቢው ሞልቶ ብሔር፣ ቋንቋ፣ ዘር የሚባል የለም። ቅዳሴ በሁለት በሶስት ቋንቋ ነው የሚቀደሰው። ካህኑም ይፍታ የሚለው በተለያየ ቋንቋ ነው። ሰው ግን ከአንድ ክርስቶስ የለያየንን ቋንቋ ደምስሰው በጣም የሚገርም እኮ ነው። አንድ ላይ ሲያደርጉት ነፃ አውጪዎቹ ምን ያህል ከፍተኛ ጨለማ ውስጥ እንደሚኖሩ ነው የምትገነዘበው። እና እኔ በዓላቱ ያስተማሩኝ እሱን ነው። እውነትም የትንሣኤ ትርጉም እሱ ነው። በፍልስፍና በፖለቲካ ምድር ላይ በሚቀረው ሳይታለሉ ለጊዜው እርስ በርስ የተዋጉ ሰዎች ሁሉ ነፃ አውጪዎቹ ራሳቸውን ነፃ አውጥተው እንደሚያነግሱ ካወቁ በኋላ መከራ ሲበዛባቸው ተሰደዱ። የት ተገናኘን? ቤተ መቅደስ። ግን ይሄንን ለፖለቲካ መጠቀም ስላልቻልን ነው። አየህ፣ ነፃ አውጪዎቹ ሃይማኖታችንን ጥግ አስቀምጠን በእነሱ ስብከት ነው የተዋጋ ነው። ስንሰደድ ግን እሷ ጋር ተገናኘን እና ይሄም መድኃኒት መስራት የማይችሉ ምናምን ቤቱን ደግሞ ሞልተው መከራ ያሳዩናልና ስለሱ እንነጋገራለን እንግዲህ።
በጣም ግሩም። ኤርትራውያንም በውጭ እንግዲህ እንደምታየው ነው እና በጣም የሚለየን የለም። መልኩ፣ ስርዓቱ፣ ቋንቋው፣ የአለባበሳችን ሁሉ አንድ ነው እና በተለይ እናንተ ወዳላችሁበት አካባቢና ወደዚህ ወደ ናይሮቢ ወደ ምናምን አካባቢ በአንድ ቤተ መቅደስ ሳያቸው እንደው አንዳንዶቹ እንደውም ቆይተው 20 ቀን 30 ቀን ከቆየው በኋላ ነው ወይ ወደ ሀገር ቤት ለመመለስ ስል ነው ኤርትራዊ እኮ ነኝ የሚሉትና በእውነት በሀገራችን ያጣነውን ነገር በዚያ በውጭ ስናገኘው ደስ ይላል። እውነት ነው። ወደ እንትኑ እንግባ እስቲ። እንግዲህ ዛሬ ምሮጠው ያው የታወቀ ነው። የአንተም ቀጣይ ፕሮግራም ስላለ ቀጥታ ወደ ንግግራችን መግባት አለብንና አድማጭ ተመልካቾቻችንም እያዩ ስለሆነ ማለት ነው። በዚህ ዘመን እንደምታየው መምህር፣ ቤተ ክርስቲያን የገጠማት ፈተና ባለፉት 2000 ዘመናት ሲደርስ ከነበረው ፈተና ምንድን ነው ልዩነት ያለው? ቤተክርስቲያኒቷ ከምስረታዋ ጀምሮ አሁን እስካለንበት ድረስ ፈተና ርቋት አያውቅም። ነገር ግን አንዳንዶች ፈተናውን ያነጻጽሩታል። በዚህኛው ጊዜ የከሌ ፈተና የተሻለ ነው፣ ከዚህኛው የተሻለ ነው፣ የከሌ እንዲህ ነው በማለት ዘመናቱን ከፋፍለው በዘመናቱ ደግሞ ፈተናዎቹንም ያመጡትንም አካላት ስም ጠቅሰው በሰነድ አዘጋጅተዋል፣ በመጻሕፍት ጽፈዋል፣ በብራና ላይ በሐውልት ላይ ቀርጸው አስቀምጠዋል እና ቤተክርስቲያን የገጠማት ፈተና በዚህ በ2000 ዓመት እድሜዋ ውስጥ የገጠማት ፈተና አሁን ካለው አሁን አለ ከምንለው ፈተና በምን ይለያል? ከቀደመው ደግሞ የመፍትሄ መንገዶችን መዋስ ይቻላል ወይ? ምክንያቱም ፈተናዎች ሲመጡ መፍትሄ አብረው ነበሩና እነዛን አነጻጽረን ማየት እንችላለን ወይ? መምህር ከዚህ ብንጀምር ወጋችንን።
አዎ፣ በጣም መሰረታዊ የሆነ ብዙ ሰው ያው ችግር ሲያጋጥመን ቤተክርስቲያን ሕይወቷ መስቀል ላይ ነው እና ችግር የለም ዝም በል ብለው ለማዘናጊያነት ይጠቀሙበታል። የፈተናውን አይነት፣ የተጋድሎውን አይነት፣ የዘመኑን ጠባይ እንዳናስብ ያዘናጉናል። ወይ ኒቅያን ወይ ኤፌሶንን ይጠቅሱልናል እና እሱ ማዘናጊያ ነው። እሱም ማዘናጊያ ይሄ ጥያቄ መጠየቁ ያም ማዘናጊያ ተከላክለን ለመፍትሄው እንድንሰራ ነው። በዘመናችን የማትለወጥ፣ የማትሻሻል፣ የማትቀየጥ ቅድስት ቤተክርስቲያን ናት። መፍትሄው መሳሪያው ከአባቶች የምንዋሰው አለ። በዘመናችን ደግሞ አድሰነው መሳሪያውን ስለነው አዲስ ጨምረንበት የምንዋጋበት አለ እና ያን እንዳናስብ የሚያዘናጉ የውስጥ አደንዛዦች አሉና በጥቅስ ስርና በታሪክ ስር የመደበቅ፣ ከሰማዕትነት የመሸሽ ባህል በጣም እየጎላ ስለመጣ ከመጽሐፍም ከሲኖዶሳትም እየጠቀሱ ሊያጭበረብሩ የሚፈልጉ፣ እረኝነታቸውን ለድሎትና ለምቾት የሚጠቀሙ ሰዎች በሱ እንዳይጠቀሙ ምዕመናን እንዲነቁ ይሄ ጥያቄ በጣም በጣም አስፈላጊ ነው። ጥያቄውን ከመመለሳችን በፊት ግን ተጋድሏችን መሰረቱ ምንድን ነው ነው? ምንድን ነው? ጠላት ምንድን ነው? እኛ ስለምንድን ነው የምንጋደለው? መከራ መጣብን ስንል በስጋ ስለተጎዳን ብቻ ነው ወይስ ከነፍስ ጋር ግንኙነት አለው የሚለውን ማየት ያስፈልጋል። በእውነት አንድ አባት እንደዚህ በሚዲያ ላይ ስናገር ያስጠነቀቁኝ ነገር አለ። እንዳው በቁጣ በስሜት የራስህን ሀሳብ ተናግረህ ሰው እንዳታስት፣ ከመጽሐፍ ቅዱስና ከቅዳሴው እንዳትርቅ ስላሉኝ ከቅዳሴው አንድ ለዚህ ለተጋድሎ መሰረት የሚሆነንን ላንብብ። ዲያቆኑ ተንሥኡ ካለ በኋላ ስርዓተ ቅዳሴ ቁጥር 134 ላይ አለ። ከላይ 33 ላይ ምን ይላል? ቀድሞ ያሳድድ የነበረ ጳውሎስን በብዙ ቸርነት የጠራኸው የተመረጥክ ዕቃ ያደረግከው አንተ ነህ ይላል። በዚህም ወደድከው፣ ሐዋርያ ይሆን ዘንድ የምትጠራ የመንግስትንም ወንጌል የሚያስተምር ይሆን ዘንድ። አምላካችን ክርስቶስ ሆይ፣ ሰውን የምትወድ አንተ ነህ። ቸር ሆይ፣ ያለ ስራ እውቀትን ካንተ የማይለይ ንጹሕ ሕሊናንም ስጠን። ካንተ የማይለይ ንጹሕ ሕሊናንም ስጠን። አሁን የክርስቶሳውያን በተለይ የአባቶቻችን ተጋድሎ አንደበት መጠበቅ በስጋ መንጻት ብቻ አይደለም፣ የሕሊና ተጋድሎ ሁሉ ነው ያለው። ይሄ አሁን የሚነግረን ቅዳሴው ማን መባረር እንዳለበት፣ ማን ኮታ መሙላት እንዳለበት ልትናገር ቀርቶ ሕሊናህ እንዳይስት ነው የምትጋደለው። አሁን መነሻችን ይሄ ነው። አትቀየርማ ሃይማኖቷ፣ ምን እናርግ? አሁን እየፈረድን አይደለም በሰው ላይ። ወደዚህ ታላቅነት እንጓዝ፣ ወደኋላ አትውሰዱን ነው እንጂ ፍርድ አይደለም። የሚፈርድ አለ። አሁን ግን የሚቀድሱት ቅዳሴ፣ አባቶች የሚቀድሱት ቅዳሴ መንገድ ያሳየናል። ዛሬም ይላል፣ ከእርሱ ዘንድ በእኛ ላይ የተነበበች ክብርት የምትሆን የትምህርትህን ልክ እናውቅ፣ እናስተውል፣ እንረዳ ዘንድ የሕይወት ራስ አንተን እንደመሰለ እኛም እንደሱ በምግባር በሃይማኖት እሱን እንመስል ዘንድ የበቃን አድርገን። በቤተ ክርስቲያን ውስጥ ያሉ ካህናት፣ መሪዎች፣ እኛ ምዕመናን በአገልግሎት ድርሻ ተለያየን እንጂ ወደዚህ የህልና ንጽህናና በክርስቶስ አንድ በመሆን አንድ ነን፣ አንድ ነን። ካህናቱ ጸጋ የሚያድሉ ጸጋ፣ ልዩ ጸጋ ተሰጥቷቸዋል ከክርስቶስ የአገልግሎት ጸጋ። ከዛ ውጪ በብቃትና ከክርስቶስ ለመዋሃድ አንድ ነን፣ ልዩነት የለንም። ስለዚህ በእኛ ዘመን የደረሰብንን የቤተክርስቲያን ፈተና ስናነሳ የውስጥና የውጭውን ነው የምናነሳው። የውስጡ በዚህ እንለካዋለን፣ አሁን ባልነው እንለካዋለን። አምላክን መምሰል ነው የውስጡ። የውጭው ደግሞ እንዳንመስል ዓለምን እንድንመስል ነው የሚዋጋን። ይሄ በቀድሞ የዛሬ 2000 ዘመንም የነበረ ነው። የኒቅያ ጉባኤንም እንድናካሄድ ያደረገን ነው። የኤፌሶን ጉባኤ እንድናካሄድ ያደረገን ነው። በዛ ዘመን ያለው ፈተና ምን ነበር? አሁን ያለው አይነቱ ምንድን ነው? ያኔ እንዴት ተዋጉት፣ አሁን እንዴት ተዋጉት የሚለውን ባጭሩ ብናየው፣ በቀድሞ ዘመን አባቶቻችን ከሮማን፣ ከግሪክ፣ ከፋርስ፣ ከተለያዩ ቅድመ ክርስትና ከነበሩ ከአይሁድ አስተምሮች፣ ከዮናናውያን፣ ከተለያዩ አስተምሮች የሚመጡ ቅድመ ክርስትና የነበሩ ፍልስፍናዎች ወደ ክርስትናው ለክፋት ሳይሆን አንዳንዶቹ ክርስትናውን የበለጠ ያብራሩ መስሏቸው አምላክ ሰው ሆነ የሚለው ሲረቅባቸው፣ እንዴ አምላክ ሰው ከሆነ በአንዲት ድንግል ማዕፀን ከተቀመጠ ዓለምን ማን ያዘው? እንዴት ከሰው ይወለዳል? አሁን ማመዳውያን እንደሚሉት ማለት ነው። ልክ ያኔም በፍልስፍና እንደዛ ይላሉ። እንዴት አምላክ ይወለዳል? በዚህ ጊዜ እንዴት ይዋሃዳል? አምላክም ሰውም እንዴት ይኮናል? ብለው በ arithmetics፣ በሂሳብ ስሌት ወይንም በስነ ፍጥረት በባዮሎጂ እያሰቡ ስለተቸገሩ ያንን ለመመለስ ከግሪክም የነበረውን ፍልስፍና የሚጠቀሙ አገልጋዮች ይሳሳታሉ። ሲያብራሩ ሲሳሳቱ መንገድ ለቀው ይሄዳሉ። ለክፋት ብለው ሳይሆን ሊያስረዱ በሞከሩበት መንገድ ጭልጥ ብለው ሄደው መሳሳታቸውን ያወቁ ሌሎች አባቶች መጽሐፍ ቅዱስ ጠቅሰው አረ ልጄ ወንድሜ አጀማመር ጥሩ ነበረ፣ ግን ወደዛ እየራክ ሄደህ አበላሸኸው፣ እንዲህ ይላል መጽሐፉ ብለው ጥቅስ ሲጠቅሱለት እምቢ ይላል። እምቢ ብሎ ከዓለም ያመጣው ፍልስፍና ለሰው አእምሮ ቅርብ ስለሆነ ብዙ ተከታይ ያፈራል። በሐሰት ተከታይ ይበዙለታል። የእውነቱ እየቀጠነ ይሄዳል ማለት ነው። ከባድ ውስብስብ ትህትና የሚጠይቅ አምላክን አውቄ ለጭርስ የማይል ሰው ስለሆነ ይሄኛውን የሚቀበለው፣ ይሄኛው ደግሞ በአእምሮ ልክ ልቀንብበው የሚለው ይከተላል ቶሎ። አሁን ብዙ ሰው ስህተትን የሚከተሉት ስለሚስማማቸው ነው። በልካቸው ፈጣሪያቸውን በፍጡር አእምሮ የተረዱ እየመሰላቸው ነው የሚጠፉት። ያን ጊዜ አባቶቻችን ምን ያደርጋሉ? ለምነው አስተምረው ሲያቅታቸው ጉባኤ ይሰራሉ። ዓለም አቀፍ ጉባኤዎችን ይሰራሉ። ከሁሉም ሀገር ይመጡና እነሱም ፍልስፍና የተማሩ ናቸው። ያን ሰው አቅርበው ይረታሉ። በትምህርት እየጠቀሱ እያሳዩ ከነሱ በፊት የተሰራ ጉባኤ ካለም ያን ጉባኤ እየጠቀሱ፣ ከዛ በፊት ጉባኤ ከሌለ ግን መጽሐፍ ቅዱስን እየጠቀሱ የሐዋርያትን ሕይወት እየጠቀሱ በተለይ መጽሐፍ ቅዱስን እንደ መሰረት አድርገው ይዋጋሉ። ይሄ አንዱ ውጊያ ነው፣ የእውቀት ነው። ከዛ ግን ስልጣነ ክህነት ተጠቅመው ያን ሰው ያወግዙታል። ምዕመናኑ የሳቱም የክህነትን ክብር ስለሚያውቁ ምንም እንኳን የዛን ሰው ትምህርት ቢከተሉ ውግዘቱን ፈርተው እስኪገባቸው ድረስ ወደ እውነት ይመለሳሉ። ያ ስህተት ማስተማር ያቆማሉ። ልባቸው ውስጥ ቢከራከርም ይመለሳሉ። ይሄን ያዝልኝ። ይሄን በእኛ ዘመን ስናየው ውግዘት የማያውቅ፣ ውግዘት የማይፈራ፣ የክህነትን ትርጉም የማያውቅ እንግዲህ አስቀምጣው ነው። በኋላ እንመጣበታለን። ምዕመኑን ራሱን አስቀምጥ። የዘር ጣዖቱን የሚያመልክ መንበረ ሰላማ፣ መንበረ ጴጥሮስ፣ መንበረ ሀርቤ፣ መንበረ ወላይታ፣ መንበረ አማራ ብሎ ሊሰሩለት የሚወድ፣ የነፍስ ጉዳይ ያልገባው፣ የዘር ፖለቲካ ከነፍስ ከዘላለም ሕይወቱ የበለጠበት፣ የ50 ዓመት የዘር ፖለቲካ ከዘላለም ሕይወቱ የበለጠበት፣ ትግራዋይነት ከኦርቶዶክስ ይበልጣል፣ ኦሮሞነት ከኦርቶዶክስ ይበልጣል፣ እንትንነት ከእንትንነት ይበልጣል የሚሉ ሰዎች የተፈጠሩበት ነው። እና እንደ ኒቂያ እንደ ኤፌሶን ጉባኤ አድርገህ ህወሓትና ኦነግን ብታወግዝ የሚቀርልህ ኦርቶዶክስ አለ ወይ ነው? አሁን አየህ፣ ተጋድሎ የተለየ ነው። ያላስተማርከው ያላሳደግከው ልጅ በውግዘት አትመልሰው። ምክንያት ተወግዞ በዛው በስጋም በነፍስም ይጠፋና መልሶ ያጠፋል እንጂ አይድንልህም። አሁን ተጋድሎ የተለየ ሆኗል። ይሄን አንድ ነጥብ ያዝልኝ፣ የተለየ ነው። ድካማችን ሁሉ ሰው ሕሊናው ንጹህ ሆኖ ክርስቶስን እንዲመስል ነው እንጂ ሰው ዘሩን እንዲመስል አይደለም። የእኛን ጳጳሳት የሰሞኑን አይተህ እንደሆነ እንጋደል ለዘራችን፣ ለባህላችን፣ አየህ፣ ለንጹህ ሕሊና ክርስቶስን ለመምሰል አይደለም። ፖለቲካው በበራቸው ልክ ለዘራችን መንበረ ሰላማ መንበረ ምናምን እናቋቁም። ሰበቡ ቋንቋ ነው፣ መሰረቱ ግን የአማኒነት ነው፣ ሐሰት ነው። አየህ፣ አሁን ይሄ ተጋድሎ እንደ ኒቅያና እንደ ኤፌሶን ቁጭ ብለን መንበረ ሰላማ ተወግዟል፣ መንበረ እንትን ተወግዟል ብለህ ቤት ቁጭ ብትል ያኔ ስታወግዝ የተወገዘውን የሚያግዝልህ ንጉስ አለ። ሰው እንዳያስተምር ተሸንፈሃል፣ የተሸነፈ ትምህርት አታስፋፋ የሚል ንጉስ አለ። አየህ፣ አሁን ግን የተሸነፈና የተወገዘን በጠበንጃ አጅቦ የሚያርድ አለ። ስለዚህ ያ የድሮ መሳሪያ አይሰራም አሁን። አየው ዘመዴ፣ እንዴት ዝም ብለን ታሪክ በመጥቀስ ልናመልጥ ስለማንችል ነው። በዘመናችን የዘመናችንን ፈተና የሚመጥን መድኃኒት ነው መስራት ያለብን። አየህ፣ አንተ ያወገዝከውን አጅቦ ስልጣን የሚያስይዝ፣ አውጋዡን የሚያሳድድ፣ ፓስፖርት እያየ ከሀገር የሚያሳድድ፣ ሃይማኖት በፓስፖርት የሚመስለው፣ ድሮ ቢኖር ኖሮ አቡነ ሰላማን የሚያባርር፣ የግብፅን ጳጳሳት በሙሉ ከኢትዮጵያ የሚያባርር መሪ ነው አሁን ያለው፣ ፖለቲካ ነው ያለው። አየው፣ ፓስፖርት ነው እሱ የሚያውቀው ለሱ የሚገዛም ፍጡር በስልጣኑ ስር ያለ፣ ሲፈልግ የሚያስረው ሲፈልግ የሚገለው አስፈራርቶ የሚያኖረው እንጂ ሌላ ዜግነትም አለው ሰማያዊ ዜግነትም አለው ካሉት በምን ይፈራኛል ብሎ ይጨንቀዋል። አየህ፣ አንዳንድ ሰው ስለ ፓስፖርት ሲያወራ አያፍርም። I don't care። የሳውዲ አረቢያ ይኑርህ፣ የአውስትራሊያ ይኑርህ፣ እኔ ቅድም እንዳልነው ንጹህ ሕሊና ኖሮኝ አምላኬን እንድመስል ትመራኛለህ፣ ስወድቅ ታነሳኛለህ፣ ትፈታኛለህ፣ ጠላትን ታወግዝልኛለህ፣ ጠላትን ታስርልኛለህ የሚለው ስልጣንን ትጠብቀዋለህ፣ ትውልዱን ታስቀጥላለህ፣ ክርስቲያን ቅዱስ ትውልድ የሚለውን ነው እኔ ከአንተ የምፈልገው እንጂ ዘርህን፣ ቋንቋህን፣ ፓስፖርትህን አይደለም። አሁን አየህ ፈተናው ልዩነቱን። ያኔ የፓስፖርት ጥያቄ የለም። ያኔ የተወገዘ ሰው የሚንከባከብ የለም። ያኔ ደግሞ ቀኖናና የእኛን ስምምነት እኩል አድርጎ ጳጳስ የሚሾም ጳጳስ የለም። ቀኖናና የአላዊ መሪ ወረቀት አንድ ላይ አድርጎ ጳጳስ የሚሾም ሰው የለም። አየህ ፈተናው እንዴት ልዩ እንደሆነ። ያኔ መናፍቅን መርታት ነበር ያለው። ሁለተኛው ፈተና እነ ዲዮቅልጥያኖስ ነው። ለዚህ ጣዖት ስገድ ነው የሚልህ። አልሰግድም ብለህ ትሰዋለህ። ይሄ ስገድ አይልህም። ተጨቁነህ ነበር፣ ቋንቋ ተደፍቆ ነበር፣ አንተን የምትመስል ኦርቶዶክስ ይሰራል ምናምን እያለ እያሸ እያባበለ በ2000 ዓመት የሰይጣን የክርስትና ውጊያ experience አሻሽሎ የመጣ ነው። ስለዚህ የእኔና ያንተ ዘመን ትውልድ መፍትሄው ሃይማኖታችንን ሳንለቅ ለዚህ ለሰለጠነ ሰይጣን አዲስ መድኃኒት መስራት ነው። ይለያል ማለት ነው። ቤተ መንግስቱም ይለያል፣ ቤተ ክህነቱም ልዩ ሆኖብናል። በዘር እንደ ፌዴሬሽን ምክር ቤት የተሰበሰበ ሆኗል። ልጆቹን አሳልፎ የሚሰጥ አባት ተገኝቷል። እንኳን ሊጠብቅ እንኳን ሊሰዋ አስገድሎ ተመልሶ የሚስማማ መጥቷል። ፎቅ እየሰራ ደስ ይበላችሁ የሚል ሰው እያለቀ የልማት አባት ይባባልልሃል። የነፍስ አባት እኮ አይደለም፣ የልማት አባት። ምን አገባው? ምንም እኮ አያገባው። ልማት የኛ ምዕመናንና የመንግስት ስራ ነው። አያገባውም ጳጳስ ስለ ልማት። None of his business። ዋናውን ቃል የገባበትን መች ሰራና ነው ህንፃ ሲመርቅ ድንጋይ ሲያስቀምጥ የሚውለው? ይሄ የውስጥ ፈተና አለ። በዛ ላይ ሊያጠፋን የተሰለፈ አለ። ምዕመኑ ደንዝዞ ለዛው ለአጥፊ፣ ወታደሩ ለአጥፊ ይታዘዛል። አሁን በዚህ ጊዜ እንዴት ነው መፍትሄ የሚሰራው ነው? አየኸው እንዴት ከባድና ውስብስብ እንደሆነ። አንድ በጣም አሰቃቂ ነገር ልንገርህ፣ ነውር ነው ለእኛ ቤተክርስቲያን። ህወሓት በአማራና በሌሎች ላይ ጦርነት ማካሄድና ክልሉ ለመገንጠል ስትፈልግ የህዝብ አንድነትን ለ30 ዓመት ስታላላ ቆይታ ቆይታ የመጨረሻ የመሰላት ጎንደር ያለውን የትግራይ ሰው ሀራስ አድርጋ በአይሮፕላን ጭና ተባረሩ ብላ ትግራይ ወስዳ በየድንኳኑ እያሳየች የትግራይን ህዝብ አስቆጥታ አማራ ላይ ማዝመት ነው። እና ያን ጊዜ በጣም እኮ ሞተናል። ዘመን የለንም እኮ፣ እንደ ሃይማኖት እኮ እንደ እረኛ እኮ የለንም እኮ። ያን ጊዜ በጣም ይገርምሃል። አንድ የወንበር መምህር አለ። ከዛ በዛ ቋንቋ መጥቶ ከትግራይ መጥቶ፣ እንግዲህ ከየትም መጥቶ ወንበር ትተክላለህ። ከኦሮሚያ መጥተህ የትም የትም ሄደህ ወንበር ትተክላለህ። እውቀት ነው ዘርህ አይደለማ። ወንበር የተከለ አንድ የትግርኛ ተናጋሪ አባት አለ። ከዛ አዲስ አበባ ያሉ ሰዎች library ያቸውን ያደራጁላቸዋል። ብዙ ተማሪዎች ያፈራሉ፣ ጎበዝ ናቸው። ስለዚህ ምን አደረጉ? የሆነ ቀን ልክ ትግራዋይ ተነስቶባቸዋል፣ ህዝቡ ውጡ ሲባል እንግዲህ ተብለህ ነው የምትወጣው እንጂ ተደርገህ አይደለም የምትወጣው። በነገራችን ላይ ምክንያቱም አእምሮህን የተቆጣጠሩት ነፃ አውጪዎች ናቸው፣ በ remote control የሚያደርጉ። አይተህ እንደሆነ ይሄ ክፉ አንዳንድ የፕሮቴስታንት ተከታይና የነፃ አውጪዎች ተከታዮች አይተህ እንደሆነ ፕሮቴስታንቶቹ ፓስተራቸው ያለውን ከውስጣቸው የፈለቀ ይመስላቸውና በየቀኑ ሲሉ ይውላሉ። እሱ ጌታን አየው ካለ ይወጡና ጌታን አየው ይለዋል። የነፃ አውጪ ባሮችም ነፃ አውጪዎቹ ያላቸውን ከውስጣቸው የፈለቀ ይመስላቸው ይከራከራሉ። አሁን የጎንደር ህዝብ አባረረን በሉ ሲሏቸው የመባረር ምስል ይታያቸዋል መሰለኝ። እኚህ መምህር ሌሊት ተነስተው library ውን በአይሱዙ ጭነው ጠፉ። ስማ፣ አሁን እንግዲህ እኔና አንተ ስለ ቤተክርስቲያን ፈተና ስናወራ እናንተ የዓለም ጨው ናችሁ አይደለም የሚለው መጽሐፋችን። በጣም እኮ በጣም እኮ ይፈርድብናል እኮ ይፈርድብናል። መጽሐፉ በጣም ይፈርድብናል። እንዲህ ይላል። ይሄ ቅዳሴ ያዕቆብ ዘስሩግ ነው። ከላይ የጌታችንን ቸርነት እየተናገረ ይመጣና ለካህናት የነገርካቸው የቃል ኪዳን ይህ ነው ይላል። የምድር ጨው ናችሁ ብለህ ካህናትን የዓለሙ ብርሃን ናችሁ ያላቸው፣ ካህናትን የቤተ እግዚአብሔር ዓይኖች ናችሁ ያልሃቸው ልድገመው። ለካህናት ናችሁ ብለህ ካህናትን የዓለሙ ብርሃን ናችሁ ያላቸው፣ ካህናትን የቤተ እግዚአብሔር ዓይኖች ናችሁ ያላቸው፣ ካህናትን የቤተ ክርስቲያን መብራት ናችሁ ያልሃቸው፣ ካህናትን የመላእክት ምሳሌ ናችሁ ያልሃቸው ሊቀ ካህናት ኢየሱስ ክርስቶስ ሆይ ሕዝብህን ርስትህን ለዘላለሙ ትባርክ ዘንድ ና። ማን ነው እንደዚህ የሚለው? ካህኑ ነው የሚለው። እኛ ምንድን ነው የምንለው? ዲያቆኑ ቀጥሎ በፍርሃት ሁናችሁ ለእግዚአብሔር ስገዱ ይላል። እኛ አቤቱ በፊትህ እንሰግዳለን እናመሰግንማለን እንላለን። ከዛ በኋላ ቅድም እንዳልነው ሕሊናችን ወደ ሰማይ ከፍ እንዲመጥቅ ጸሎተ ንስሐ ይደግማል ካህኑ። ምክንያቱም ስንወድቅ በልባችን የበደልነው፣ የጠላነው፣ ያማነው፣ ያረከስነው ሰው እንኳ ቢኖር፣ ለመናዘዝ እንኳን የረሳነው ቢኖርማ ይፈታናል እንደገና ወደ ስጋ ደሙ ሳንቀርብ። ይሄ ሰው ነፃ አውጪ ጥፋ ሲለው ተማሪዎቹን በትኖ የሚያስተምርበትን መጽሐፍ ጭኖ ብሔሩን ሊያስተምር ከሄደ ይሄ ሰው ለመንግስተ ሰማያት ነው የሚኖረው ወይስ ለፓርቲ ነው የሚኖረው? ሊቅ ነው ግን ሊቅ ነው። ልብ በል፣ አራት አይና ሊሆን ይችላል። እኔ እንዲህ አይነቶችን ሰዎች ባለ አራት አፈሙዝ መግደያዎች ነው የምላቸው። አራት አይና ናቸው፣ ግን መግደያ ናቸው። የመላእክት ምሳሌ ናቸው፣ ብርሃን ናቸው፣ ጨው ናቸው የሚሉትን ገልብጠው ስለሚሰሩ መግደያ ናቸው። እነሱ እንኳን ያደርጋሉ የሚል ትውልድ ስለሚፈጠር ማለት ነው። እነሱ እንኳን ዘር ይቆጥራሉ፣ እነሱ እንኳን ይዋሻሉ፣ እነሱ እንኳን ሰርቀው ህንፃ ይሰራሉ የሚል ሰው ስለሚከተላቸው ይገሉታል። ስለዚህ ባለ አራት አፈሙዝ ኦቶማቲክ መግደያ ናቸው፣ አራት አይናዎቹ ማለት ነው፣ በምግባር ካልገለጹት። እና ይሄ ሰውዬ እሱን ነው እኔ ያሳሰበኝ። ታዲያ አንድ ምሳሌ ጨምሬ የፈተናውን ልዩነት እናገራል ጨርሳለሁ። በዚሁ በዛው ዘመን የህወሓት ምን ያደርጋል? ቅማንት ኮሚቴ የሚባል ይፈጥርና አማራ፣ ቅማንት ምናምን የሚባሉ ይለያያሉ ብሎ ካስተማረ በኋላ ያስተኳኩሳል። ህዝቡ እምቢ አለ፣ እምነቱ አንድ ስለሆነ። ለምን በአብነት ትምህርት ቤት በኩል አላገዳድላቸው ማለትና ለአብነት ተማሪዎች ቅማንት ቋንቋ የሚችሉትን ቅማንት ወዲያው ነው እኮ ሃይማኖትና ዘር ይሆናል ቋንቋ ራሱ እኛ ሀገር እኮ። አሁን እኔ አማርኛ ከተናገርኩ ዘሬም አማራ ይሆናል ማለት ነው። Afaan Oromoon dubbadhe Oromoon ta'a, Afaan Sumaaleen dubbadhe Sumaaleen ta'a። የጉድ ሀገር ነው ይሄ። እና መምህራቸው በጣም ሊቅ ናቸው። ተማሪው ምን አሉት? መምህራቸው አማራ ስለሆነ እንከፍላቸዋለን ግደሉ አሉ። ምንድነው? መምህር ሲገደል ስለሚቆጣ ህዝብ ውጊያ እንዲነሳ ነው። መምህሩን በጥይት ቢሞክሩ እንግዲህ ጥበብ ይኑራቸው አልተመቱላቸው። ስለዚህ በስለት በሏቸው አሉና አስቆራረጧቸው መምህሩን። አሁን እንግዲህ ተመልከት እና እኔ በዛ ጊዜ ሄድኩ እዛ ቦታና አባቶች ጉባኤ አድርገው ሊቃውንት አባቶቻችን ጥያቄ ያለኝ አልኳቸው። ምንድን ነው የምታስተምሩት? ቃለ እግዚአብሔር እና የሚቆራረጣችሁን ሰው እንዴት እንዴት ነው ሰው መስራት ያቃታችሁ? ፊደል ብቻ ነው የምትነግሩት? በቃል መያዝ ብቻ ነው የምትነግሩት? ሰው መስራት አልነገራችሁም? እንዴት መምህሩን የሚቆርጥ የራሱ ተማሪ ሊኖር ቻለ? እንዴት ከመምህሩ ትምህርት የነፃ አውጪዎችና የዘረኞች ትምህርት በለጠ? አየህ፣ አሁን ወደ መፍትሄ ስንመለስ የሚመጣው ርክበ ካህናት ይሁን የካህናት ጉባኤም ይሁን የምን ጉባኤ ነገሩ ርክበ ካህናት የሚባለው ርክበ ጳጳሳት ቢባል ይሻላል። ካህናት ስለሌሉ መሀላቸው እነሱም ካህናት ናቸው፣ ግን ካህናት የሉም፣ ሊቃውንት የሉም፣ ገዳማውያን የሉም። አጀንዳ ራሳቸው ይቀርጻሉ፣ ራሳቸው ይወስናሉ፣ ራሳቸው ያስፈጽማሉ፣ ራሳቸው ይፈጽማሉ። ካህናት የሉም። ካህናት ባለትዳር ናቸው፣ ህዝብ ውስጥ ነው የሚኖሩት። አጀንዳ ከህዝብ መሀል ማምጣት ይችሉ ነበር። እላይ የተሰቀለ ከህዝብ የማይገናኝ አጀንዳ ከየት እንደሚያፈለፍል አላውቅም። ከቤተ መንግስት ነው የሚቀበለው? ከየት ነው? ከኛ ካልተቀበለ እኛ ብንጮ ብንጮ ከኛ አይቀበልም። አየህ፣ የሆነ ችግር አለ። ስለዚህ ይሄ አሁን ባለንበትና የዛሬ 2000 ዓመት ጀምሮ የመጣው ፈተና ፈጽሞ አይመሳሰልም። ፈታኙ አንድ ነው፣ ተፈታኙ ክርስቲያን ነው። አፈታተኑ የተለየ ነው ፈጽሞ። ስለዚህ የተለየ መፍትሄ የተለየ መንገድ ይጠይቃል ብዬ አምናለሁ። አንድ አይደለም። ቅድም ባልኩት መሰረት ለምሳሌ በግራኝ ጊዜ ጂሃድ ነው፣ ላጥፋችሁ አለ፣ አታጠፋንም፣ ተዋጋን፣ ስንሸነፍ ሸሸን። የሸሸነው ቤተ ክህነትም ቤተ መንግስትም እንጂ እንዳሁኑ ተከፍለን አይደለም። ቤተ ክህነት ውስጥ አደርባይና ዘረኛ አልገባም። አጥቂ ንጉስ የለም። ጂሃድ ነው። ሰውየው ኢትዮጵያዊ ቢሆንም የላከው ባዕድ ነው። ኦቶማን ቱርክና አረቦች ናቸው ይላል። አየህ፣ ጣሊያን ቢመጣም ቤተ ክህነቱም ቤተ መንግስቱም ህዝቡን አብሮ ሆኖ ነው የተዋጋው። ሱስንዮስ ሲቀየር ግን ቤተ ክህነቱ ከህዝቡ ጋር ነው የሆነው። አሁን ቤተ ክህነቱ ከቤተ መንግስትም ጋር ነው። 10% ከህዝብ ጋር ነው። 90% ከቤተ መንግስት ነው። 90%። ምክንያቱም ቀኖና ሽሮ ለቤተ መንግስት የሚመች እስከ ሾመ ድረስ፣ አየህ፣ ይህ ቀኖናዊ ሰውን ብፁዕ አባሌ ብሎ እስከ ጠራ ድረስ 10% ቢሆን ነው ከኛ ጋር። ለዚህ ነው ህንፃ የሚያስፈነድቀው የሰው መታረድ የማያስለቅሰው የምናገኘው እና ፈተናው ይለያል። ስለዚህ መፍትሄው በተለየ መንገድ መታሰብ አለበት። መፍትሄው በጉባኤ ብቻ ሳይሆን የምዕመናን ተናስኦ ይፈልጋል። ቀኖና ይዞ አስተውሎ አድርጎ ተናስኦ ይፈልጋል ብዬ ነው የማስበው እና የተለየ ዘመን ነው።
በጣም ግሩም ነው መምህር። መቼም ወደ ተለያየ ስፍራ ሄድ ነው እና የፈታኙ አንድነት ታውቋል። መቼም እስከ መጨረሻ አይቀየርም። ፈታኙ አይሞትም፣ እድሜውም ረጅም ነው። ደግሞ ልምዱም እንደዛው ነው። ተፈታኞቹም እንደዛው ክርስቲያኖች ናቸው። የፈተናው ቦታ ግን ቅድም እንደተባለው ተቀይሯል። በስም ቢኖሩም ነገር ግን ሁኔታዎች ተቀይረዋል። ግን የሚታይ ነገር አለ። አሁን መምህራችን የምንመለከተው የምንረዳው ነገር አለ። ፈተናዎች የሚመጡት እንደየዘመኑ ለዛ ዘመን እንደሚሆን እንደ ትውልዱ ነው የሚመጣው። የቀደመውን የፈተና ሁኔታ ስንመለከት በጉባኤ የሚፈታ አለ እና የዳኞቹም በራሱ ነገስታቱ የሆኑና ግራ ቀኙን ነው የሚያዩት። ከሮም ካቶሊክ ቤተክርስቲያን ሆን ብላ ይሁኔም ብላ ከሰራችው ጉባኤ ውጪ ያሉት አህዛብ እንኳን ቢሆኑ፣ ክርስቲያን ባይሆኑ እንኳን ጉባኤ ከሰሩ በኋላ ግራ ቀኙን ነው የሚያዩት እና ተከራካሪዎቹም ደግሞ በእውቀት ነው የሚከራከሩት። የእውቀት ክርክሩ ካለቀ በኋላ ደግሞ ፍርድ የሚሰጠው፣ ፍትህ የሚሰጠው ለገሌ ለገሌ ሳይባል ነው እና ያ ፍርድ ደግሞ ተፈጻሚነት ይኖረዋል ማለት ነው። እንግዲህ ዋናው ጉባኤ ቢኖርም ክርክርም ቢኖርም የፈለገ ነገር ቢኖር ፍትህ ዋነኛው ነው ማለት ነው። ፍትህ። ስለዚህ ሁለት ተከራካሪ ወገኖች የሚያምኑበት ፍትህ፣ የፍትህ ስርዓት፣ ሁለቱም ተከራካሪ ወገኖች የሚቀርብባቸውን ክስም ሆነ ሙግት የመጨረሻውን ውሳኔ ይሰጠናል ብለው የሚያምኑበት የፍትህ ስርዓት፣ የፍትህ ተቋም መኖር አለበት ማለት ነው። ስለዚህ ያ የፍትህ ስርዓት የሚሰጠውን ፍርድ ደግሞ ሁለቱም ያለ ማወላወል ይቀበሉታል ማለት ነው። ቢመርም ቢጣፍጥም ይቀበሉታል ማለት ነው። አሁን ያለውን ግን ስንመለከተው ተከራካሪ እንኳን ቢኖር ዳኛው ለአንድ ወገን ቆሞ፣ ለተከራካሪ ወገን ቆሞ ያንተን ክርክርና ያንተን ሙግት የማይሰማ ተደራቢ ከሳሽ ነው ማለት ነው። እና ፕላን የያዘ፣ እቅድ የያዘ፣ ፖሊሲ ያወጣ እና አይደለም ጠላት ተብሎ ከተቋቋመው ውጭ አይደለም፣ ከውስጥህ ጠላት ፈጥሮ፣ ከውስጥህ ባንዳ ገዝቶ፣ ከውስጥህ አሰልጥኖ ውስጥ አስገብቶ፣ ከልጅነት ጀምሮ አሳድጎ አስኮትኩቶ መዋጥ የሚፈልግ ነው ያለው እና ፍትህ ከዛ ይገኛል ተብሎ አይጠበቅም። ስንመለከት ደግሞ ሌላው በቀደመ ጊዜ ውግዘት በጣም የተከበረ ነገር ነው። ውግዘት በጣም የሚፈራ ነገር ነው። በውግዘት ከቅዱሳት መጻሕፍት አንስቶ ስንመለከት መልአከ ሞት የቆመበት ነው። እነ ቅዱስ ዮሐንስ አፈወርቅን ስንመለከት ማለት ነው። እንኳን ቀርቶ አባቶቻችን ካህናትን ወደየሰው ቤት በመግባት እናቶቻችንን ልብስ ሲያጥቡ እንኳን፣ ወፍጮ ሲፈጩ እንኳን፣ ስራ ሲሰሩ እንኳን በግዝት በዓላት ቀን እንኳን ቀጥ የሚያደርጉት ነው። አሁን ግን የካህን ታች ያለ የአባቶች ቃል ማመን አይደለም፣ የፓትርያርክ የሲኖዶስ ግዝት ተንቋል፣ ግዝት ተትቷል። ለምን ሆነ ይሄ መምህር? ምክንያቱ ምንድን ነው? መነሻው ምንድን ነው? ህዝብም ካህናቱም እንደ ሀገርም የውግዘት ለምን ተናቀ? ረከሰ? ቃሉ ራሱ የከሌ ፓርቲ አወገዘ፣ ከሌ ከሌን አወገዘ የሚለው ነገር ተለመደና ይሄ እዚህ ክብር የነበረው ነገር ያጣ ይመስለኛልና ለምን ተናቀ? ምክንያቱ ምንድን ነው መምህር?
እንግዲህ ይሄ I think ይሄ ግልጽ የሚሆነው ምንድን ነው፣ ውግዘትን የሚያወግዙ ሰዎችና የሚወገዙ ሰዎች የሚያስቡበት መንገድ የሚያምኑት ነገር ነው። ከዚህ በፊት በሌላ ሚዲያ እንዳልኩት በጣም የምወደው አንድ እንግሊዛዊ በ1940ዎቹ ያለ አለ፣ ወደፊት እነዚህ secular የሚሆኑ ሰዎች ደረት የሌላቸው ይሆናሉ ይላል። ምንድነው ነገርየው? ቅኔ ነው። ደረት የሌላቸው ማለት ማስላትና ሆድ ብቻ እንጂ ይሄ ልብ፣ መንፈስ፣ ሕሊና የሌላቸው ማለት ነው። People without chest፣ ደረት የሌላቸው ሰዎች ማለት ስሌትና ተራክቦ ብቻ ነው የሚያውቁት ይላል። ስሌትና የስጋ ተራክቦ፣ ከምግብ ጋር ተራክቦ፣ ከተቃራኒ ጾታ ጋር፣ አሁን ደግሞ ያው ተመሳሳይ ሆኗል። ረክሶ ሰው እንትን የለውም፣ መንፈስ፣ ቅድስና፣ ልቦና የለውም። አየህ፣ አሁን ልብ ሳይኖርህ ውግዘት ትርጉሙ ምንድን ነው? ልብ ለሌለው ሰው ቅጣቱ እስር ቤት፣ ግርፊያ፣ ዱላ ነው። ወይ ገንዘቡን መቀማት፣ ወይ ቤቱን ማፍረስ ነው፣ ወይ ማፈናቀል ነው። አየው፣ ያለ ለዚህ እኮ ነው ከካህን የበለጠ ፖሊስ መፍራት የጀመርነው። አሁን ኢትዮጵያ ውስጥ እኮ ፖሊስ ሲመጣ ነው የምትፈራው እንጂ ካህን አትፈራም። ለምን? ልብ ስለሌለ በስጋ የሚቀጣህን ስጋዊ ትፈራለህ፣ በመንፈስ የሚቀጣህን መንፈሳዊ አትፈራም። መንፈስ የለህማ፣ አታውቀውም፣ አታውቀውም። ለዚህ እኮ ነው ከተወገዙ በኋላ የወሊሶቹ ያኔ ወደ ኋላ ያወገዙት። አያውቁትም ውግዘቱን። አየህ፣ መታሰራቸውን አያውቁም። ቲያትር መስሏቸዋል። ፖለቲካ ፓርቲ መሰላቸው። እኛም እናወግዛለን አሉ። ተወግዘዋል እኮ ቀድሞ የማውገዣ ስልጣኑ ክህነቱ በሲኖዶስ ተወስዷል። እነሱ ተሰበሰቡና የሚያወግዘው ጥቁር ልብስና የተመሰቀለ እንጨት ይመስላቸዋል። አይደለም፣ አይደለም። የማይታየው ረቂቅ የክርስቶስ ስልጣን ነው የሚያወግዘው። ያ symbol ነው፣ ያ ምልክት ነው። በዛ ኃይል ያድራል። ምን ሲሆን? አንተ ስትገዛ፣ በትክክል ስትኖር። ይሄን እንግዲህ ውግዘት የቀለለው እምነት ሲጠፋ ነው። የምን እምነት? የዘላለም ሕይወት መኖሩን፣ ሰው ስጋ ብቻ እንዳለውና ነፍስ እንዳለው፣ በውግዘት ያቺ ነፍስ እንደምትታሰርና እንደምትፈታ የማያምኑ ሰዎች አባት መሆን ሲጀምሩ ነው። አየህ፣ እነዚህ ሰዎች ቤተ መንግስት ሲገቡ ነው በጳጳስ የሚያሾፉ ማለት ነው፣ በካህን የሚያሾፉ፣ እንዳውም ቄስ በድንጋይ አስወግረው ፍትህ የሚከለክሉ ሰዎች እኮ የመጡት ምን ማለት እንደሆነ አያውቁም። ቀድሶ የወጣ ካህን በድንጋይ ወግረው እኛ እጁን የምንስመውን የመለኮትን ስጋና ደም የነካው እጁን እንስማለን እኛ። ያም በድንጋይ ወግረው ገለው የሚደሰቱ፣ ማን እንደገደለው እያጣራን ነው ይላል። ለነሱ ቁማሩ ነው እንጂ የሚታያቸው ነፍስ ላይ የሰሩትን ግፍ ማወቅ አይችሉም። ጥፋቱ እኮ የኛ ነው። በነገራችን ላይ ሰዎቹ የስሌትና የሆድ ብቻ እንዲሆኑ ሃይማኖት ሳናስተምር ስንት ዓመት አብረውን ኖረው እንዲህ እንስሳ አይነት ፖለቲከኞች ስልጣን ቤተ መንግስት እስኪገቡ ታውረን ልጅ ማሳደግ አቅቶን እኮ ነው። ተጠያቂ እኮ ነው። አጠገባችን እኮ ተወልደው ያደጉት እኮ እነዚህ ሰዎች። አየህ፣ ነፍስ እያላቸው ነፍስ እንደሌላቸው አራዊት ሆነው ሕሊና የላቸው፣ ነውር አያውቁ፣ ታሪክ አያከብሩ፣ ሽማግሌ አያውቁ፣ ሽበት አያውቁ፣ ክህነት አያውቁ፣ ሼኬ አያውቁ። መጅሊሱም ጳጳሱም ሁሉም ለነሱ እንዲያገለግል የሚፈልጉ በሽተኞችን ያፈራ ነው። በሃይማኖት ማንንም ስላላሳደግን ነው። ነፍስ የሌላቸው ስሌትና ተራክቦ ብቻ የሚያውቁ፣ ህንፃ፣ ሆድ የሚዝናኑበት ቦታ ብቻ የሚያውቁ፣ ጭራሽ ገነት ዛፍ ያለበት ቦታ ነው ብለው ሰማይን ለማረሳሳት የሚሰሩ ከኑፋቄ ወደ ክደት የተሻገሩ ሰዎች ቤተ መንግስቱ ሞሉት። እነሱን ደግሞ የመሰሉ ሰዎች ቤተ ክህነት ውስጥ ተፈሩ። የወደፊት አባቶች ተብሎ የዛሬ 50 ዓመት ከየትምህርት ቤቱ ተመልምለው ቅኔ ትምህርት ቤት ዋልድባ እየገቡ ጵጵስናም ክህነትም ምንም ወስደው ምልስ ወታደርም ሆነው የሚያስተዳድሩ ሰዎች አሉ። እነዚህ ሰዎች አሁንም ጭንቅላትና ሆድ እንጂ ልብም መንፈስም የላቸውም። ለዚህ ነው ህንፃ የሚሰሩት ከመነኮሱ በኋላ። ከመነኮሱ በኋላ ህንፃ የሚሰሩት ስሌትና ተራክቦ አስቸግሯቸው ነው። ያቺ ነፍስ አያስታውሷትም። አየኸው፣ አሁን እነሱ ማውገዝም ለነሱ ቀላል ነው፣ መወገዝም ቀላል ነው። ምንም አይፈሩ ወዳጄ።
ስለዚህ ይሄ እምነት ማጣት ነው፣ ክርስቶስን አለማወቅ ነው። ይገርምሃል። ይሄንኑ ቅዳሴ ግን ይቀድሳሉ። በጣም እኮ ያስደነግጣል እኮ። ግን በዛው አንደበት ይሄን ቅዳሴ ይቀድሳሉ። ምን ያህል ንጹህ መሆን እንደሚገባን ምን ይላል ከእንትኑ ዲያቆኑ ስገዱ ይለናል። እንግዲህ በነጻ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ፣ ቅድም ያልነውን ራሳችሁን ዝቅ ዝቅ አድርጉ ይለናል። እደ ልቦናችሁ ይሄ ማነው ርዕሰ ልቦና የራሳችሁንም ልቦና ዝቅ ዝቅ አድርጉ። ይሄ ሚስጥር ይነግረናል። ይሄ ስጋ ብቻ አይደለንም ማለት ነው። አየህ የነፍስ ራስ አለች ከትዕቢት ከምን የምንርቅባት ማለት ነው። ይቅርታ የኔን ስልክ ሳላጠፋ በጠብጣለሁ ሁል ጊዜ ልምድ ሆኖብኛል መርሳት። እና እንግዲህ ካህን ይሄን ካለ በኋላ ዝቅ ካልን በኋላ ይመርቀናል። ከዛ ስጋው ደሙን እንቀበላለን። ከዛ ይጸልይልን። እንዴት መኖር እንዳለብን ነው የሚጸልይልን። ልካችን ከስጋና ከደሙ ጋር ከተዋሃድን በኋላ ያለው በክርስቶስ ልክ ነው ያለ ነው። ከዛ በዛ እንድንጸና ይጸልይልናል። በሱ ልክ አለን ስንል ታዲያ እሱን ሆን ማለት አለን። ተጋድሎ ላይ ነን፣ መንገዱ ውስጥ ነን። ውስጣችን ረብሻ አለ፣ እናውቀዋለን። ግን ይጸልይልናል። ምን ይላል? ተስፋቸው ይላል ካህኑ ነው የሚለው። ተስፋቸው ከምትሆን ከክብርት ማዕድህ ስጋህንና ደምህን ይቀበሉ ዘንድ ወደ ቤተ መቅደስህ ስለመጡ ስለ ሕዝብና ስለ ርስትህ የበጎነትህን ቸርነት እንማልዳለን ካለ በኋላ በጣም ይገርማል። እንኳን አደባባይ ላይ ወጥተህ ዘር ልትቆጥር በቋንቋ ሀሳብ ልትጣላ ልታስገድል ቀርቶ ተመልከት የሚለው ካህኑ ራሱ ይሄን የቀደሰ ሰው ነው ሰው የሚያስገድለውና ዘር የሚቆጥረው። በቀን ይላል በቀን በመልክና በህዋሳት በቀን በመልክና በህዋሳት በማየትም በራእይም ከመበደልና ከመሳት ጠብቃቸው። በዚህ ልክ ነው የምንጠበቀው። በራእይም በማየትም ከመሳት ጠብቃቸው። በቀን በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቅ። ቺሁም ነፍስን የምታጠፋ ናት ይልና ቢተኙም የመላእክት ክንፍ እንዲያለብሳቸው አድርግ። የእንቅልፍ ጽናት እንዳያሰጥማቸው ይኸው የሞት ምሳሌ ነው። አቤቱ በፍቅርህ አንቃቸው፣ ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ ዓለምን የያዘ አንተ እግዚአብሔር አምላክ አምላካችን ሲል እኛ ሁላችንም ማነው ዲያቆኑ ጸልዩ ይለናል። ከዛ በኋላ እኛ አቤቱ ይቅር በለን እንላለን። ካህኑ ይቀጥላል ማለት ነው ምርቃቱ። አሁን በዚህ ልክ የሚኖር ሰው ይሄን ሁሉ የሚፈራ ሰው ውግዘት ይፈራል። በዚህ ልክ ተገኝቶ መንግስት ለመውረስ የሚፈልግ ሰው ውግዘት ይፈራል። በዚህ ልክ ልጆቹ እንዲኖሩለት የሚተጋ አባት ደግሞ ክፉ ቅዠት፣ የፖለቲካ ቅዠት፣ የዘር ቅዠት ይፈራል። መወገዝም ማውገዝም ይፈራል። ይሄን ቀድሶ ወደኋላ የሚያወግዝ ሰው ይሄን ካረገ በኋላ ደግሞ ና በቃ አንተ ብፁዕ ነህ ብሎ ራሱ ላይ የሚጨምር ሲኖዶስ፣ ይሄ አዲሱ ፈተና ይሄ ነው። ማን ማንን እንደሚያስተካክል አይታወቅም ማለት ነው። አየህ እንዴት እንደተሳሰበብን። ከውጪ ጠላት ከውስጥ መበላሸት ነው። አሁን መፍትሄ መፈለግ አለብን ነው። ምዕመናን እና ሊቃውንት መፍትሄ መፈለግ አለባቸው። እዛ ላይ መፍትሄ ጠፍቷል። አሁን ተበላሽቷል፣ ተበላሽቷል። መጫወቻ ሆኗል። የፖለቲካ ሰራተኛ ሆኗል። እና መፍትሄ የሚሆነው የሊቃውንትና የምዕመናን አሁን ይሄን ቅዳሴውን፣ ቀኖናውን፣ መጽሐፍ ቅዱሱን ይዞ አሃ መንገድ ለቀናል እረፉ ወደሚል ንቅናቄ መሄድ አለበት። ወደ ስሜት ወደ አብዮት አይደለም። ይሄውም መመሪያው አለ እኮ ቅዱሳን ያስቀመጠው መንፈስ ቅዱስ ነው ያስቀመጠው። ይሄንን ሰው ሰራሽ አይደለም። ይሄን ይዞ በቃ ና አባት ነኝ ካልክ እንደዚህ ነው። በህልምህም በአንደበት እንኳን አይደለም፣ በህልምህ ራሱ እግዚአብሔር እንዲጠብቅ መጨነቅ ሲገባ እንዴት ወጥተህ ዘር ቆጠርክ? እንዴት የዘር ሰባተኛ ፓትሪያርክ ከኦሮሞ ይሆናል ይልሃል አንዱ ሰውዬ ይመጣል። አሁንም እኛ አባ እንለዋለን። እኛ አሁን ምዕመናን ምን ያህል ከአባትነት እንደራቀ አውቀው ከእንደዚህ አይነት ሰው መለየት ነው። አንዱ ተጋድሎ እሱ ነው። አዲሱ ተጋድሎ እሱ ነው። ውሳኔ መጠበቅ አይደለም። ቀኖናውን እያዩ ከቀኖናው ፊት ለፊት ከተዋጉ ሰዎች መለየት ነው። ሌሎች እንዲለዩ ማስተማር ነው። ሊቃውንቱ ወጥተው መናገር አለባቸው። እኔ መፍትሄ የሚመስለኝ እሱ እንጂ በጉባኤ የሚስተካከል ነገር እየታየኝ አይደለም።
ምንድን ነው ልንዋስ የምንችለው? መምህር፣ ቅድም እኮ ባነሳነው ነገር ፈተናዎቹ ለዘመናት የኖሩ ናቸው ያሉ፣ ልዩነታቸውንም አይተናል፣ አንድነታቸውንም አይተናል። ይሄኛውም ዘመን ቢያልፍ ለልጆቻችን ሌላ አዲስ ፈተና፣ ሌላ አዲስ መፍትሄ ነው የሚመጣው። አሁን ያለው ህዝብ ግራ ተጋባ። እንግዲህ ብዙ አብዮቶች ናቸው የተነሱት። በአውሮፓም የተነሳው አብዮት አለ፣ በምዕራባውያኑ ዘንድ፣ በአፍሪካም የተነሳው አብዮት አለ፣ በኢትዮጵያም የተነሳው አብዮት አለ። አብዮቶች ደግሞ ይዘው የሚመጡት ፍንዳታው ይዞት የሚመጣው ብዙ ቆሻሻ አለ እና መፍትሄዎቹን ከቀደምቶቹ ምን እንዋስ? መንግስትም ቤተ ክህነትም አንድ በሆኑ ጊዜ፣ አባት አጣን ባልንበት ጊዜ፣ እምነታችን አደጋ ላይ ወደቀ በተባለ ጊዜ፣ ከታሪክ እንደምናየው ማለት ነው፣ በምን አይነት ዘዴ ነው የተሻገሩት? መቼም የግራኝ አህመድን አይተን ከሆነ በንጉሱን በመከተል፣ በመሸሽ፣ በመደበቅ ዘመኑን አልፈውታል። የቅጣት ዘመናቸውን የቀኖና ዘመናቸውን እስኪፈጽሙት ማለት ነው። በዮዲት ጉዲት ጊዜም 40ውን ዘመን እንዴት እንዳሳለፍ ነው እናውቃለን። በቅርብ በጣሊያንም እንኳን የተፈጸመውንና የሆነውን እናውቃለን። ቤተ ክህነቱ ራሱ እኮ ራሱን አዘጋጅቷል ነበር እንዴ? ለሮማ ቤተ ክርስቲያን እንድንገዛ ብለው እኮ አዘጋጅተው ነበር አይደለ መምህር? ሊቃውንቱ እኮ ናቸው ያዘጋጁት። ቤተ ክህነቱ እኮ ነው ያዘጋጀው። ከዛ ውስጥ እነዛ ሁለት አባቶች ነጥረው ስለወጡ እኮ ነው። ብፁዕ አቡነ ጴጥሮስ እና ብፁዕ አቡነ ሚካኤል ናቸው ነጥረው ወጥተው የእነዚያን ብዙሃን ሆነው ቤተ ክርስቲያኒቷን ሊሸጧት የነበሩትን ሰዎች ከነመኖራቸው ድምጥማጣቸው እንዲጠፋ ያደረጉት። ቀጥሎ ያየነውም የደርግ ስርዓት አለ እኮ የሰራውን ያመጣቸውን ብፁዕ ሊቀ ጳጳስ ፓትርያርክ እኮ ብፁዕ አቡነ ተክለ ሃይማኖት እንደፈለጉት አልሆኑለትም። ቦታው ላይ ሲደርሱ እግዚአብሔር መንፈስ ቅዱስ ስራውን ሰርቶ እናያለን። እና የቀደሙት ፈተናዎች በብዙ አይነት መልኩ ልንከፍላቸው እንችላለን። ከቤተ ክህነት ተነስቶ ቤተ መንግስቱ የፈታው አለ አይደለ? ነገስታቱ ቁጭ ብለው የፈቱት አለ። ቦሩ ሜዳ ብንሄድ፣ በጉንዳ ጉንዲው ጊዜ ብንመለከት፣ በአፄ ዘርዓ ያዕቆብ ጊዜ ብንመለከት ቤተ ክርስቲያኒቷ ለተፈጠረባት ችግር ነገስታቱ ቁጭ ብለው መፍትሄ ሰጥተዋል አይደለ? ከነገስታቱ የመጣውን ችግር ደግሞ ቤተ ክርስቲያን የፈታችበት መንገድ አለ። አሁን እኔ እያልኩ ያለሁት ቤተ ክህነቱም ቤተ መንግስቱም ቤተ ክርስቲያኒቷን ለማጥፋት እንዲህ በሆነበት ጊዜ፣ ምዕመናን የአባት ያለህ እያሉ በሚሰቃዩበት ጊዜ፣ በሚቸገሩበት ጊዜ፣ መግቢያ ባጡበት ጊዜ መፍትሄው ምንድን ነው መሆን ያለበት? ለዚህ ዘመን የሚሆን መፍትሄ በቀደመ ዘመን እንዲህ አይነት ነገር ገጥሞ ምዕመናን የተሻገሩበት መንገድ አለ ወይስ አዲስ መድኃኒት፣ አዲስ መፍትሄ፣ አዲስ ቅመም በመነጋገር እንፍጠር? እዚህ ላይ ሀሳብን ብታካፍለን።
አንዱን መልስ ጥሩ አድርገህ አስቀምጠሃል። ጥቂቶች ነጥረው ወጥተው ቀስት ሆነው ከዛ በኋላ እነሱ ሰማዕት ሆነው የሰማዕታቱን ብርሃን የተከተሉ አርበኞች ደግሞ ጠላትን አሸንፈዋል። የሰነፉትና ለጊዜው አሸናፊ የመሰላቸውን ተጠግተው ድሎታቸውና ምቾታቸውን ልክ እንደ ዛሬው ድሎትና ምቾት እንዳይነካ እንደሚቅለሰለሱት ህንፃ ስሩ ማን አላቸው? ገንዘብ አጠራቅሙ ማን አላቸው? የተገለጠ መቼስ መውደቅ መነሳት ያለ ነው። ሰው እስኪቀርጸው፣ ሰው የፎቶ እስኪያነሳው ድረስ መልከስከስ ውስጥ ማን ግቡ አላቸው። አንዳንዶቹ በራሳቸው ኃጢአት ነው ፈሪ የሚሆኑት። ይህን እናወጣለን ሲሏቸው ተንቀጥቅጠው ቁጭ ይላሉ። በቃ ወድቄያለሁ፣ ምን ታመጣለህ? ንስሐ ገብቻለሁ፣ አምላኬ ይምረኛል፣ ልጆቼ ይቀበሉኛል። እንዲህ አይነት ጀግንነት ነበር የሚያስፈልገው ኃጢአት ደብቆ ከመኖር። ምክንያቱም የሰማይ ቅጣት አለ። እኛን ከመደበቅ ንስሐ ገብቶ ግን ተዋጊ በመሆን እንዳው መካስ ይቻላል። በእውነት ነው መካስ ይቻላል። ሁለት ምሳሌዎች ማየት እንችላለን። ለዚህ ዘመን ምሳሌ የሚሆኑ ግን በቂ ያልሆኑ ትንሽ ለእኛ ከመወሳሰቡ የተነሳ ጎደሎ ናቸው። አንዱ ዲዮስቆሮስን ነው። ቅዱስ ዲዮስቆሮስ ብቻውን ነው እውነትን ይዞ ተዋህዶን ያተረፋት። እንግዲህ ከነገስታት ጋር የሚስማሙም ሌሎቹ መጥተው አንድ ሆነው ብቻውን ብቻውን ነው ስንል ግን ተሰውሮ አይደለም። አሁን አንዳንዱ እኔ ከኋላ ሆናለሁ እናንተ ተናገሩ ይልልሃል። እንዲህ የሚባል ነገር የለም። ከወጣ ውጣህና ዋጋህን ተቀበል ነው። የምን አንተ በምቾት ተደብቀህ ልትኖር እኔ ልሞት ልሰደድ፣ እንዲህ የሚባል ነገር የለም። መምራት ነው ያለብን። እንዴ በክብሩ ጊዜ ተከብረ በፈተና ጊዜ ሌላ ሰው ልካ አይሆንም፣ አይሆንም። ቅዱስ ዲዮስቆሮስ ተነሳ፣ አይሆንም አለ ከብዙሃኑ ጋራ ማለት ነው። ዋናው ድምፅ ብዛት ሳይሆን እውነት ነው። የእግዚአብሔር እውነት ይሄ ነው።
እናንተ ሁላችሁ ተወግዛችኋል አለ። ከዛ ጺሙን ነጭተው ጥርሱን ነቅለው አጋዙት። ምንድን ነው ያደረገው? ጥርሱና ጢሙን ለምዕመናን ልኮ የሃይማኖት ፍሬ ይሄ ነው ሲላቸው የዛ የአንድ ሰው ምሳሌ እነዚህ ብዙሃኑን ኃይል ሰጣቸው። ከዛ የተላከው መናፍቅ እያጨዱ እያባረሩ ቤተክርስቲያናቸውን አስከበሩ። የአንድ አብሪ አባትና የምዕመናን ተጋድሎ ነው እንግዲህ ቤተክርስቲያንን የጠበቀው ማለት ነው። ቅዱስ ዮሐንስ አፈወርቅም እንደዚህ ነው። አውዶክሲያ ልታጠፋው በሞከረች ጊዜ በሐሰት እንዲወገዝ አደረገችው። ማንን ሰብስባ? እሱ ያወገዛቸው ምናምንቴ ሰብስባ። አሁንም እኛ ጋር አሁን ምናምንቴዎች ወደፊት ሲኖዶስ ውስጥ ብፁዕ እያሉ ለሰገሰጉ በድምፅ ብልጫ የሆነ ሰው ሊያወግዙ ይችላሉ፣ ትክክለኛውን ሰው። ችግሩ ድምፅ ብልጫ አይደለም። ዮሐንስ አፈወርቅ ግን ህዝቡ አላስነካ ብሎ ቤቱን ከቦ ሲጠብቅ በእኔ ምክንያት ደም እንዳይፈስ ግድ የለም የታረቅን አስመሲና ህዝቡ ገለል ሲል ሌሊት ውሰጂና ጣይኝ ብሎ ፈረስ አዘጋጅታ ሰው እንዳይሞት ሌሊት ራሱን አስጣለ። አየኸው፣ ቅዱስ ዮሐንስ አፈወርቅ ይሄን አደረገልን። እንደሱ ማድረግም ይቻላል። ግን ያኔ ምንድነው ህዝቡ በደንብ አባቶቹና ቀኖናውን አርቆ ይጠብቃል። አሁን እኮ የተቸገርነው ህዝቡን ነፃ አውጪዎች ተካፈሉት። ህዝቡን የሐሰት መነኮሳት መንበር ፈጥረው የሐሰት መንበር፣ መንበረ ሰላማ፣ መንበረ ምናምን እያሉ ተካፈሉት። ክህነት ሳይኖራቸው ተወግዘው እያሉ እንኳን ውጉዝ የሚከተል ህዝብ ተፈጠረ። ቅድም እንዳልነው ውግዘት የማያውቅ አየው። አሁን ሰማዕት ብትሆን ወጥተህ የገባቸው ይከተሏል፣ የታወቀ ነው። ያልገባቸውና ውጉዛንን የተከተሉት ደግሞ እነዛን ተከትለው ወደ civil war ይመጣሉ። You see what እየመጣ ያለው ይሄ ነበረ አልነበረም? አልነበረም። ይሄ ፈተና አልነበረም። እንዲህ አይነት አልነበረም። ታይቶ አይታወቅም። ቤተ ክርስቲያን ልጆቿ ከሷ ወጥተው ያለ ክህነት ምልክት አድርገው አታለው የሚያስከትሉት ምዕመናን አሳድጋ አታውቅም። ምዕመናን ያውቁ ነበር በትክክል። አሁን ግን ምዕመናን ከሃይማኖታቸው የበለጠ የዘራቸውን ትርክት ስለሚያውቁ ለዛውም ያሰቱን እነ መለስ ዜናዊ የአክሱም ሐውልት ለወላይታው ምኑ ነው፣ ላሊበላ ለምናምን ምኑ ነው እያሉ የሰሩት ትውልድ ነው። መሰረቱን አያውቅም፣ ሃይማኖቱን አያውቅም። ስለዚህ አንተ አቡነ ገብርኤል ነኝ ብለህ ወለጋ ስትሄድ ከበሮ እየደበደበ ይቀበልሃል። ሻሸመኔ ሰው ስታርድ resist ያደረገውን ገሎ ከአንተ ጋር የሚቆም ደግሞ አለ። በእርግጥ እዛ እንኳን ዋሃብያዎቹ ናቸው ያጀቧቸው፣ ክርስቲያን የለበትም። እና ዘመኑ የተለየ ነው ዘመዴ። ስለዚህ አዲስ ውይይት፣ አዲስ ሀሳብ ከሊቃውንት ከምዕመናን መፍለቅ አለበት። በእርግጥ በአሁኑ ጊዜ በአካል ይጠፉ ዘንድ የተፈረደባቸው ወንድም እህቶቻችን ራሳቸውን ለማዳን እየተዋጉ ነው። እነዚህ ሰዎች እግዚአብሔርን ከፈሩ፣ ለእልህ ለበቀል ሳይሆን እግዚአብሔርን ከፈሩ፣ ሰው የሚባለውን ክቡር ነገር እውነትን፣ ታሪክን ያስነሳቸውን ካከበሩ፣ ካልባለጉ የእግዚአብሔር መንፈስ ቅዱስ አብሯቸው አለ። ያን ጊዜ ከክርስትናው ሀሳብ ጋር የሚሄድ ነገር ሊፈጠር ይችላል። አየህ፣ ክርስቲያኖቹ ሲነሱና ቤተክርስቲያናቸውን ሲጠብቁ፣ ሌሎቹም እስላሙንም ክርስቲያኑን የሚጠብቁ፣ ፍትህ የሚያውቁ፣ ሰብአዊነትን የሚያከብሩ፣ ታሪክ የሚያከብሩ ሰዎች ሊመጡ ይችላሉ ወደ ቤተ መንግስት። አናቅም አናቅም። ይሄ አንዱ መፍትሄ ነው። እሱን ግን ከመጠበቅ ከኛ የሚጠበቀው ነው እኔ የሚመስለኝ ሊቃውንቱ በፍጥነት ወጥተው ያጠፋነውን የቀኖና ጥሰቶች ብዛት፣ ክህነት ላይ ያለውን ተጽዕኖ፣ ክህነት ደግሞ ችግር ውስጥ ከገባ ለነፍሳችን ያለውን አንድምታ አስተምረው ለክተው ዘርዝረው ጽፈው ምዕመናን ይችን ጽሑፍ ይዛችሁ በዚህ ሚዛን ከዚህ የተቃረነውን ሰው ሁሉ አባት አትበሉት፣ በዚህ የሚኖረውን ሁሉ ሙቱለት፣ ጠብቁት፣ ተከተሉት ቢሉን ግልጽ ይሆናል። ከዛ በኋላ በዘር ሳይሆን በእግዚአብሔር መንፈስ ቅዱስ በወሰነው በዚያ በቀኖናው መሰረት እየለካን የቋንቋን አባት ሳይሆን የክርስቶሳውያንን አባት መከተል እንጀምራለን። አሁን እኮ አቡነ ኦሮሞ፣ አቡነ አማራ፣ አቡነ ትግሬ፣ አቡነ ወላይታ ነው ያለው እኮ አሁን። አሁን እኮ አቡነ ክርስቶሳውያን የለም። አሉ ጥቂቶች ግራ ገብቷቸዋል። ቤተ መንግስቱ ስለጠላቸው፣ ቤተ መንግስቱ ሀገር መካፈል የሚፈልግ መከፋፈል ነው የሚፈልገው። እነዚህ አንድነት በክርስቶስ ላይ አንድ ሊያደርጉን የሚፈልጉት ደግሞ ጠላት ሆኑ ለዘር ፖለቲካ። በዛ ላይ ፍርሃት ተጫናቸው። ወጥተው አላይ አልናቸው አልታይ ያሉት እንዳትከተላቸው ጥግ ጥጉን እየሄዱ በጥበብ ነው ብልሃት ነው ይሉሃል። ምን ብልሃት? አስራ ምናምን ሚሊዮን ምዕመን አስጠፍተህ ምን ጥበብ ነው? ጥበብ አይደለም። ቤተክርስቲያንን ልናተርፍ ብለን ነው። ምን ነው ህንፃህን ነው የምታተርፈው? እኛን ከሆነ እያለቅን ነው፣ እያተረፍከን አይደለም። በመቅለስለስ የሚተርፍ ሃይማኖት የለም።
እየተሰደደ ነው። Millions እየሞተ ነው። ከሃይማኖት እየወጣ ነው። ባለፉት 15 ዓመት በፊት ራሱ፣ 10 ዓመት በፊት ራሱ 11 ሚሊዮን ምዕመናን በ census መሰረት ጠፍተዋል። እያተረፏት ነው። አይ በብልሃት ነው እንጂ እኮ የባሰ ይመጣል፣ የባሰ ይመጣል ብለህ አትዋሽም ወዳጄ። የባሰ ይመጣል ብለህ ከሰማዕትነት አትሸሽም። ወደ ሰማዕትነት ስትሄድ የባሰው ይቀራል። ከሰማዕትነት ሲሸሽ የባሰ ይመጣል። ተቃራኒ ነው መስራት ያለብን። መጋፈጥ ነው፣ ይሄ መጋፈጥ ነው የሚፈልገውና ለእኔ ምዕመኑን mobilize የሚያደርጉ ሊቃውንት መነሳት አለባቸው። ሁለተኛ የግለሰብ ጀግና መከተል ማቆም አለበት። ምዕመን መከተል ያለበት ሕገ እግዚአብሔርን፣ ቅዳሴውን፣ መጽሐፉን፣ የቀደሙ አባቶቻችንን አስተምሮ እንጂ ግለሰብ ስለተናገረ ሲሆን ሃይማኖት እንደሱ አይሰራም። ሃይማኖት እንደሱ አይሰራም። ሰው ሁሉ ለራሱ ነው የሚቆመው። ጸጋ ለተሰጠው ለዘመዴ ወይ ለአንድ ጳጳስ እሱን ጸጋውን ጠብቅለት፣ እኛን ሊያገለግል የሾምከው ነው ብሎ ይጸልይለታል እንጂ በጭፍን አይከተለው። ይጸልይለታል፣ ጉዳት እንዳይደርስ ይጠብቀዋል። ሰው ነውና ሲስት ደግሞ ይተወዋል። ተመለስ፣ ነፍስህን አድን ብሎ ይተወዋል። ይጸልይለታል፣ ይተወዋል። አይከተልም እስከ ገደል። የፖለቲካ ጠባይ ነው እስከ ገደል መከተል። ህወሓትን ተከትሎ 1 ሚሊዮን ወጣት እንዳለቀው የፖለቲካ ጠባይ ነው። እውነትን ነው የምትከተለው። አትሞትም፣ ለሐሰት አትሞትም። በሃይማኖት ለሐሰት አትሞትም። ስለዚህ ምዕመኑን ይሄን ማስተማርና ሁሉም ሰው እንዲነቃነቅ ማድረግ መፍትሄ ይመስለኛል እንጂ በጉባኤ ከሆነ ግን ከጉባኤ ውስጥ እውነተኞች ወጥተው መታየት አለባቸው። ድምፅ ብልጫ አይሰራም። የፌዴሬሽን ምክር ቤት ስላደረጉት አይሰራም። No፣ እውነተኞች እውነቱን ቀኖና እየጠቀሱ መውጣት አለባቸው መስቀላቸውን ይዘው። ይሄ ተጥሷል አይሆንም ብሎ ለልጆቻቸው መናገር አለባቸው። ልክ ቅድም የጠቀስካቸው አቡነ ሚካኤልና አቡነ አብርሃም እንደሱ መውጣት አለባቸው። አዎ፣ አቡነ ጴጥሮስ ለካ አብርሃም ደግሞ የሸጠን ነው።
ሁለት ጥያቄዎች ይቀሩኛል መምህር። ከዛ በፊት ግን ለአድማጭ ተመልካቾቻችን ማሳሰቢያ አለኝ። 22,000 ሰዎች share አድርጋችኋል። በጣም የሚገርም ነው። ከፍ አድርጉት። መምህር ሌላ መርሃ ግብር ስላለው ሁለቱን ጥያቄዎች መልሶልኝ ይሄዳል። ግማሽ ሚሊየን ሰው ደግሞ፣ 535,000 ሰው ደግሞ tap tap አድርጓል እና 600,000 አስገቡ ቶሎ ብሎ። 1900 ሰዎች ደግሞ መምህር ይህን ጉባኤ ቁጭ ብለው እያዩ ነው። በቤታቸው፣ በስልካቸው ላይ፣ በላፕቶፓቸው ላይ፣ በኮምፒውተራቸው ላይ፣ በስራ ቦታ፣ በመኪናቸው ውስጥ እየተከታተሉ ነው። 1900 ሰዎች ማለት ነው። ገባ በሉ። ውስጥ ያላችሁ ሰዎች 2000 ገብተዋል። አሁን ገባ ገባ በሉ። ምክንያቱም ከዚህ በኋላ በተከታታይ ሊቃውንቱን እያቀረብን፣ ምክንያቱም ይሄን platform ተጠቅመን ደግሞ ህዝቡ አእምሮ ውስጥ ማስረጽ መቻል አለብን። ምንድነው ጉድለታችንን ማወቅ አለብን። መማማር መቻል አለብን። ለቤተክርስቲያናቸው ዘብ እንዲቆሙ ማድረግ ስላለብን ነው። ውጭ ያላችሁ ገባ ገባ በሉ። ይሄ ኦርቶዶክሳዊ ጉባኤ ነው። የምትሰሙት የመምህራችንን የመምህር ፋንታሁን ዋቄን ቃል ነው። በውጭ ያላችሁ ገባ ገባ ብላችሁ ወደ ውስጥ ገባ በሉ። 562,000 ሰው ወደ 600,000 ሰው ይሂድ። ሁለቱን ጥያቄ ከመጠየቄ በፊት፣ ሁለቱን ጥያቄ በጣም የብዙዎቹን መልእክት እየደረሰኝ ነው በስልክ ላይ፣ ቀሲስ ሳምንታዊ ነገር ይሁንልን፣ ይሄንን ነገር እንነጋገርበት፣ ብዙም ማናቀው ነገር አለ የሚሉ ሰዎች አሉና ይሄንን እናደርጋለን። እስቲ በውጭ ያላችሁ ሰዎች እንግዲህ መምህር 2 ዓመቱ ሁለት ፋሲካን ሁለት ልደት ሀገሩ ከሚወዳቸው ሊቃውንት ጉባኤ ከሚወደው አውደ ምሕረት ርቆ በስደት ነው ያለው ወንድማችን። ብዙዎቻችሁ እየደወላችሁ እንደምታጽናኑት አውቃለሁ። እኔም በቅርብ ስለምከታተል ማለት ነው። እዚህ ቤቴ ደግሞ ከመጣ በኋላ ዝም ብሎ መውጣት ስለሌለበት ሁለት ሶስቷን ደቂቃ ሰጣችኋለሁ ለመምህር ኮፊ። እንግዲህ በኢትዮጵያ ቤተክርስቲያን፣ በኦርቶዶክሳዊት ቤተክርስቲያን በዓመት ሁለት ጊዜ የቅዱስ ሲኖዶስ ስብሰባ ይደረጋል። በወርሃ ጥቅምትና በወርሃ ግንቦት። እንግዲህ የርክበ ካህናቱ የዘንድሮ ትንሽ እንግዲህ ገና ከመጀመሩ የምታየው ነው ግርግሩን፣ የሚሰማው ነገርም ደስ የማይል ነው። በፊት በውስጥ የነበረው ነገር ሁላ አሁን ደግሞ በአደባባይ ወጥቶ ተራው የኛ ነው፣ ፓትርያርኩ በሕይወት እያሉ ሰባተኛው ፓትርያርክ ከኛ ነው የሚመረጠው ብለው lobby የጀመሩ አሉ። ታቦት አቁመው ከኦሮሞ ነው መሆን ያለበት ብሎ ዘር ጠቅሰው መናገር የጀመሩ ሰዎች አሉና አሁን ባለው ሁኔታ በመጪው ርክበ ካህናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ሊገጥመን ይችላል? ምን ሊገጥመን ይችላል? ምን ይገጥመናልስ ብለን እንጠብቅ? ምንድን ነው የሚታየህ አንተ? ከሌሎቹ ጊዜያት በተለየ መልኩ ምን ይፈጠራል ብለህ ትጠብቃለህ መምህር?
ይህን ጥያቄ አንድ ብፁዕ አባት ጠየኳቸውና የመለሱልኝ መልስ ምን አሉኝ መሰሉ? ያው አባቶቻችን ጠንቃቃ አይደሉ እንዴ? ይህንንማ የሚያውቀው መንፈስ ቅዱስ ነው፣ እኔ አላውቅም።
ጉባኤውን የሚመራው እግዚአብሔር መንፈስ ቅዱስ ስለሆነ ማለት ነው
ብለውኛል። እኔ ደግሞ አዎ መንፈስ ቅዱስ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። እኛ የምንናገረው መረጃን trend ወይንም የነገሮችን አካሄድ ዝንባሌ አይተን ለጥንቃቄ፣ ምክንያቱም በግዛም በአእምሮ በሰው ሰውኛውም ስለምናስብ ራእይ አይተን አይደለም እየተናገርን ያለ ነው፣ ወይንም በህልም አይተን ሳይሆን በእውን እየተደረገ ያለውን ነገር ስናገጣጥም ምን ሊፈጠር ይችላል፣ ድንጋይ ክበን በሲሚንቶ ስናያይዝ ህንፃ እንደሚሆን እናውቃለን። ንግግሮችና ፖለቲካውና ሃይማኖት ሰውነን ተብዬዎች ሲገናኙ የሚያወሩትን ስናቅ ምን ሊያደርጉ እንደሆነ እንገምታለን። ስለዚህ ግምት ነው የምናገረው ማለት ነው እንጂ የሚሆነውን እግዚአብሔር ነው የሚያውቀው። ግን በምንመለከተው ሊሆን የሚችሉ የተለያዩ ቢሆኖች አሉ። አንደኛ በቤተ መንግስት ነው አጀንዳ ቀርጾ የሚሰጣቸው የቤተ መንግስት ያለ ሰው ነው ብዬ ነው የማስበው። እሱም ከመንበረ ሰላማ ጋራ ታረቁ ብሎ የብሔር ብሔረሰብ ተዋጽኦ በሲኖዶስ ውስጥ እንዲሆን ታረቁ ተብለው ጫና ተደርጎባቸው እነዛኑ ውጉዛን ጠርተው በቃ አስነስተናል ሆነዋል ብለው ለእኛ ደግሞ በመግለጫ እግዚአብሔር መንፈስ ቅዱስ እነሱን መልሱ ብሎ ነው የመለሱ ሊሉን ይችላሉ ብዬ ነው የማስበው። ነው 30 ዓመት ሙሉ በተሐድሶነት ቤተክርስቲያን ሲወጋ የነበረ ኤልዛቤል ብሎ ኢትዮጵያንና ምንድን ነው ሁላችንንም ሲሳደብ የነበረን ሰውዬ መንበረ ሰላማ አቡነ ሰላማ ያሉትን ሰዎች ፖለቲካው በሉ መልሱ ብሎም አሰባስቦ ከዛ ደግሞ በሚቀጥለው በጥቅምቱ አይ ወደ የሰፈራችን ስለምንሄድ ንብረት እንካፈላስ ብሎ ሌላ አጀንዳ የሚከተለው እንደዛ ነው። ከዛም መበተን ነው፣ ኢትዮጵያን ለመበተን step ኡ አልቋል አልቋል። እና የአሁኑ ርክበ ካህናት ርክበ ጳጳሳት ካህናት አስተካክለው ሁሉም ካህን ይግባ ካሉ ነው እንጂ እንግዲህ ስሙን ካሁኑ መቀየር ርክበ ሊቃነ ካህናት ሊቃነ ጳጳሳት ማለት ነው የሚፈጠረው ይሄ ጭቅጭቅ ይመስለኛል። ሁለተኛ ደግሞ ብፁዕ ወቅዱስ አቡነ ማትያስ አረጋዊ ናቸው፣ እንደሚገባ አሁን እየሮጡ ሊያገለግሉ ደክሟቸዋል። ስለዚህ እንደራሴ ያስፈልገዋል ያስፈልጋቸዋል በሚለው ደግሞ ጭቅጭቅ መፍጠር እና እንደራሴው ደግሞ እከሌ የሚባል ብሔር ነው ብለው ደግሞ መወሰን። ምክንያቱም ቀኖናው ስለቀረ ማለት ነው። ቀኖናው የሚላቸው ነገሮች አሉ አለ seniority፣ ይሄ ቀድሞ ሹመት አለ፣ ቅድስናው አለ፣ እሱ አለ፣ እሱ ቀርቷል። እሱ ስለቀረ 11ዱ ነጥቦች የተስማማንበት እያሉ አለ የመጡት የሆነ ወረቀት ከጠቅላይ ሚኒስትር አንጠልጥለው ቀኖና ትተዋል። It's very clear። ስለዚህ እሱ ጭቅጭቅ ይነሳል ብዬ አስባለሁ። ቀጥሎ ደግሞ የቋሚ ሲኖዶሱን ጸሐፊ እና የጠቅላይ ቤተ ክህነት ስራ አስኪያጅ ደግሞ እከሌና እከሌ የሚባሉ ይሁኑ የሚል ይነሳል። ቀጥሎ ደግሞ አባቶችን በስደት በነበሩበት ይሄው ፖለቲካ አሳዷቸው ለመኖር ባወጡት ፓስፖርት ሌላ ሀገር ዜጋ አድርጎ በፓስፖርታቸው በአንዳንድ ኑሯቸው እያሸማቀቁ የሃይማኖት ስራ ሳይሆን ራሳቸውን መከላከል ውስጥ እንዲገቡ የሚደረግ፣ በዚህ የተነሳ አጀንዳው በሙሉ የሰውን ነፍስ መጠበቅ ቤተክርስቲያንን ማቆም ሳይሆን በጀት መመደብ፣ ሰው መቀየር፣ ህንፃ መመረቅ በጣም ጥሩ ነው አሁን እያሉ ጥሩ ጥሩ መግለጫ መስጠት እንጂ ምንም ለውጥ ላይም እኔ መሰደዳችን፣ መገደላችን፣ መዋረዳችን፣ መከፋፈላችን ይቀጥላል ነው። ቅድም ያልነውን መፍትሄ ካልሰጠን ምዕመናንና ሊቃውንት ካልተነሱ በስተቀር እሱ ነው የሚታየኝ።
ከማን ምን ይጠበቃል ታዲያ? ምን እናድርግ? እንደ ምዕመናን፣ እንደ ሰንበት ተማሪ፣ እንደ መምህራን፣ እንደ ካህናት፣ እንደ ገዳማውያን፣ እንደ መነኮሳት ምንድን ነው ከማን ምን ይጠበቃል? በሀገር ውስጥ በውጭ ሀገር ምን እናድርግ?
ዋናው ቁልፍ ነገር በክርስቶስ ዙሪያ አንድ መሆን ነው አይደለም? በነፍስ ለመዳን ከፈለግን በክርስቶስ ዙሪያ ማለት በእውነት ዙሪያ ማለት ነው። በእውነት መኖር ማለት ነው። እውነትም ሕይወትም እሱ ነው። እውነትን ይዘን ሕይወት በሆነው በጌታችን ዙሪያ መሰብሰብ ነው። ያ መሰብሰብ በሐዋርያት ቀኖና ላይ ነው ያለው። ማመላከቻው እሱ ነው። የውስጥ የግል ትግላችን ሌላ ሆኖ እንደ ማህበረ ክርስቲያን ግን በዛ ቀኖና ዙሪያ ነው መቆም የምንችለው። ሌላ ድርድር የለውም። ይሄ ድርድር የለውም። አንዳንድ አባቶች ቀኖና ወደፊት አባቶቻችን ይሰራሉ የሚለውን ፍትሐ ነገሥት ጠቅሰው የክህነትን ነገር ሁሉ መቀየር የሞከሩ አሉ። እኛው ነን የምንሰራ የሚሉ ማለት ነው። ኖ ዩ ካንት፣ አትችልም። እንዴት ያለ ነገር ነው? የምትችለው አለም አትችለው አለ። የግል ነገር አደረጉት ማለት ነው። አባቶቻችን ይሄን ስለሚያውቁ ነው የጻፉት። አየህ፣ በቃል ብቻ ቢሆን መከራከር አንችልም ነበር። እና አሁን መሆን ያለበት ማድረግ የምንችለው ገዳማውያኑ ቀድሞ እንደሚያደርጉት በጸሎታቸው መበርታት አለባቸው። መልእክት ለምዕመናን መላክ አለባቸው ለማጽናናት። ቤተክርስቲያን በግለሰቦች ላይ አይደለም የተመሰረተችው፣ በጌታችን በኢየሱስ ክርስቶስ ደምና ስጋ ላይ ነው የተመሰረተችው። እሱ በሰጠን ጸጋ ላይ ነው ያለ ነው እና እሱ ራስ የሆናት ነት። ስለዚህ ሰው እንዳይሸበር ገዳማውያን ማስተማር፣ ትምህርት መላክ አለባቸው ብዬ አስባለሁ። ሊቃውንት ደግሞ ወንበር ዘርግተው ተማሪ እያስተማሩ ወደፊት ቤተክርስቲያን የሚጠብቅ ሰው ነው የሚያፈሩት። የምትጠበቀው ወደፊት ቤተክርስቲያን እየፈረሰች ነው። ተማሪ በሚያስተምሩበት ትጋት ልክ መናገርና መጻፍ አላ ምዕመናንን ነው አሁን ማስተማር ያለባቸው። በእንዲህ አይነት ጊዜ ይሄን ቀኖና ይዛችሁ መዋጋት መጀመር አለባችሁ። አጠገባችሁ ካለ አጥቢያ ጀምሩ። ይሄን ቀኖና ተቃርኖ የቆመ ለሆዱ የሚኖር ጭንቅላትና ሆድ እንጂ ልብ የሌለው አጠገብህ ካለ አባቴ አይደለም በለው፣ አባረው። በቃ እንደዛ ነው ማለት ያለባቸው። ምክንያቱም በሲኖዶስ ውሳኔ ነበር የሚባረረው። ሲኖዶሱ እንዲህ ከሆነ መባረር ያለበትን ብፁዕ ብሎ ከጠራ አይ አያባርርልህም፣ እንዳትሳሳት ግን ይኸው ዘርዝሬልሃለሁ ቀኖናውን ብለው መጻፍና ለምዕመናን መስጠት አለባቸው ሊቃውንት። ተማሪዎቻቸው ወደፊት የሚያገለግሉት ቤተክርስቲያን አይኖርም። ዝም ካሉ እያለቅን ነው፣ እየጠፋን ነው፣ ሃይማኖት እየተቀየረ ነው። ምንድን ነው የሚያስተምሩት? ትምህርቱ በሙሉ ቤተክርስቲያንን በማዳን ላይ ማተኮር አለበት። አሁን ወንበር በሙሉ ስለ ቀኖናና ስለ ክህነት፣ ስለ ክብረ ክህነት ስላጠፋ ነው ጉድለት ነው መጮህ ያለበት ወንበር በሙሉ። እኔ ለሊቃውንት እሱን ነው የምለው። ቀጥሎ ሰንበት ተማሪው ደግሞ ረጃጅም መዝሙር እየሞትን ገዳዮቻችን የሚዝናኑበት የሚመስል ማረሳሻ መዝሙር ከሚዘምሩ ተነጋግረው ቤተሰቦቻቸውና ራሳቸው እንዴት አድርገው ቤተክርስቲያናቸውን እንደሚያድኑ ነው መነጋገር። አይ መዋቅሩን ማክበር ምንድን ነው? መዋቅር እኮ የምናከብረው መዋቅሩ እኮ ያንን ዋናውን ክርስቶስን ከዛ እንዳንለይ ቀኖናውን ለመጠበቅ እንዋቀራለን። ቀኖናውን አፍርሰ መዋቅር የምትጠብቀው ብር ለመሰብሰብ ነው፣ ድሎትን ለመጠበቅ ነው። መዋቅር ምንድን ነው? መዋቅር መንግስተ ሰማያት ያስገባል። መዋቅር ውስጥ ነበር መሰላል ነው እንዴ መዋቅር ወደ መንግስተ ሰማያት የምንወጣበት? No፣ መዋቅሩ መሰላላችን የሆነውን አስተምሮ ክርስትናን ለመጠበቅ፣ ለማገልገል፣ ለማስፋት ክርስትና እንጂ መዋቅሩ ነፍስ አይደለም። አሁን የተቸገርነው አንዳንድ ወንድሞችም እነሱና መዋቅሩን አክብረን ይላል። መዋቅሩ በስብሶልሃል። መዋቅሩ ምን አጠፋ? ድሮስ ዝም ብሎ ሰንሰለት እኮ ነው መያዣ። በራሱ እኮ ጥፋት የለበትም። እንደ አጽሙማ ምን አጠፋ? ውስጡ የሚፈሰው ደም ተበላሽቷል ነው እንዴ። የደም ቅያሪ ፈለገ እኮ፣ transfusion ፈለገ፣ ህይወት ፈለገ። ስለዚህ ሊቃውንቱ የሚሉትን ሰምቶ ተማሪው ዝም ብሎ ረጅም መዝሙር ወደፊት ቤተክርስቲያን ስትኖር ታጠናለህ። ያለበለዚያ ቅርስ ነው የምትሆነው። ቱሪስት በመጣ ቁጥር ትዘምራለህ እንጂ ለሰማይ አትዘምርም። ከያሬድ ጋር ምንም ግንኙነት የለህም። ዜማውን ሰርቀህ ነው እንጂ መንፈሱን አትወስደውም። በቃ it's dead, dry ነው ይሄ ደረቅ ነው። እንዴ ዝም ብሎ ዜማ ማድነቅ ምንድን ነው? እግዚአብሔር ከዚህ ጉዳይ ያለው አይመስለኝም። እኔ እንደዚህ ሆነን እንዴ በህልማችን በእውናችን እንኳን እንዳንቃዥ እንዳንበላሽ እየጸለይን እኛ ግን ክፉ ነፍሳችን ልታስጨንቀን ይገባልና ከሊቃውንት ይሄ ከሰንበት ተማሪም እንደዚሁ ቤተሰብን ማንቃት፣ ቀኖናውን ቶሎ ቶሎ ከሊቃውንት የሚወጣውን ተቀብሎ ማዳረስ፣ ምዕመናን በቀኖናው መሰረት ከታች ጀምሮ እርምጃ መውሰድ፣ ከፍ ከፍ ያሉ ውጭ የሚኖሩ አባቶቻችን ውጭ ካሉት ከሌሎች አኃት ቤተክርስቲያናት ጋራ እና ምንድን ነው ከክርስቲያን ማንኛውም ትላልቅ ለእኛ ስናጠፋ ከቀኖና ስንወጣ እንደ ሀገር ሊቆጡን የሚችሉ፣ ሊመልሱን የሚችሉ፣ ሊያወግዙን ወይንም ሊፈቱን የሚችሉ አኃት ቤተክርስቲያኖች ጋር ከአሁኑ መነጋገር ብልሽታችንን እና ምንድንበት መንገድ እንዳይወናበዱ ማለት ነው።
ግራ እንዳናጋባቸው፣ በዚህ በዘር ምስጢራችን ግራ እንዳናጋባቸው ያለንበትን ደረጃ ለአኃት ቤተክርስቲያናት ማስረዳት። ይሄን ካደረግን እንተርፋለን። ጉባኤው ነው የሚፈታው እያልን ቁጭ ካልን ግን አይፈታም። አይተናል። ካለፈው ጥር 2014 ጀምሮ ያደረጉት ቀጠለ እኮ፣ እየተበላሸ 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 ነው ሄደው። ሰው እየታረደ፣ እየተጋደለ፣ እየተገደለ፣ ገዳም እየተቃጠለ፣ 500 ሰው ሞቶ እናጣራለን እያሉ እየቀለዱ ምናምን በዛው ነው የቀጠለው። ከገደለው ሰውዬ ጋራ እናመሰግናለን ያሉ ሄደው ምን ትጠብቃለህ? ምንም። ይሄ እብደት ነው። የገደለን ሰውዬ እናመሰግናለን፣ ምን ስላ ህንጻችንን ስላላፈረስክ ወይንም አፍርስ አዲስ ስለሰራ ይለዋል። ይሄን ጥበብ ነው ይለኛል። ጥበብ አይደለም፣ ይሄ ጥፋት ነው። እኔን አፍርሶ ድንጋይ ስለሰራልህ ጥበብ ነው አትበለኝ ነው። Don't say that። መጀመሪያ እኛ እንትረፍ። ህንፃው ገደል ይግባ ሲፈልግ መልሰን እንሰራዋለን። ይጥፋ ሲፈልግ ነው። ለገቢው ነው የተጨነቅ ነው። ምንድነው ጭንቀቱ? አዳራሽ የምንሰራው ምን ልንማርበት ነው? ሃይማኖቱን እያጠፋን። እና ወዳጄ ምዕመናን በህንፃ፣ በድንጋይ፣ በመዝሙር፣ በሜዳ በመሙላት እንዳያምኑ፣ ብዙ ሻማ በማብራት፣ ልደታ እኮ አስፋልቱ ሞልቷል ይልና አንዱ በቪዲዮ ይለቃል። ሰው ተጽናንቶ እንቅልፉን ለጥ ይላል። ሊያልቅ እኮ ነው። ሻማው አያድንህም። አንድ ሆነ ተነስ፣ ቀኖናህን ጠብቅ፣ እውነተኛ አባቶችን ተንከባከብ፣ ሐሰተኛ ሰራተኞችን አስወግድ ነው መልዕክቱ። እግዚአብሔር ይስጥልኝ።
አመሰግናለሁ። ቃለ ሕይወት ያሰማልን። ይቀጥላል ይሄ ነገር።